አንቺ ከሴቶች ሁሉ የተለየሽ ነሽ።
ምስጋና ብሎ የሚለውን ከየት አመጣሽ አንቺ እህትዬ?
አንቺ ከሴቶች ሁሉ የተለየሽ ነሽ አይደል የሚለው ቃሉ።
እህትዬ፣ እኔ የጠየኩሽኝ ከእህቶች ከሴቶች ከወንዶች ብለሽ አትበይኝ። መልአኩ ያላትማ በግልጽ ተብሏል። ምስጋና ብሎ የሚለውን ቃል ከየት ነው ያመጣሽው ነው ብዬ የምልሽ።
ሰላምታ በለው። እሺ ሰላም አላት አይደል?
እኔ ለምን በለው ለምን እለዋለሁ?
የተናገራትን ቃሎች ንገረኝ።
ራሷ የጌታዬ እናት ማርያም ያለችውን እንየው። ንጉስ ዳዊት ማለት በጴንጤዎች በኦርቶዶክሶች አይደለም። የእስራኤል ንጉስ ምን ይላል? እስኪ አንብበው።
ሁልጊዜ በአይነ ልቦናዬ አይሻለሁ።
ንጉሱ ዳዊት እንደው ብሎ የሚለው እግዚአብሔርን ሁልጊዜ በቀኜ ነውና አየዋለሁ ይላል።
ገብርኤል ወደ እመቤታችን ሲመጣ
በቃ አንቺው ጠይቂ፣ ራስሽ መልሽ። እኔ ዝም ልበላ እንግዲህ።
እሺ እኔ ደግሞ ልመልስልህ። ኢየሱስ ክርስቶስ የተጸነሰ ቆይ እኮ መልስልኝ ያልከዋል ልመልስልህ።
ራስሽ ጠይቀሽ ራስሽ ጠይቀሽ ራስሽ ቆይ እንደማመጣ። ራስሽ ጠይቀሽ ራስሽ መልሽ ከሆነ እንደው በመድኃኒዓለም እታች ረጅና ራስሽ ቤትሽ ከፍተሽ ምንም ሰዎች ራሱ follower ራሱ አያስፈልግሽም። ራስሽ እየጠየቅሽ ራስሽን መልሽ።
ኦርቶዶክስ ተዋህዶ መሰረቷ ድርሳን ነው የሚል ሰው የሰማው አለ?
ከየት ነው ያመጣሽው? ከየት ነው ያመጣሽው? አዎ፣ ድርሳን ነው መሰረቷ።
አለ መሰረቷ መሰረቷ ድርሳን ነው ይላል።
ኦርቶዶክስ ድርሳን ነው። አዎ።
ምኑ ጋር ምኑ ጋር የትኛው አስተምሮ ላይ?
ድርሳን ነው መሰረቷ ድርሳን። ይሄን መልሽና አሳይሻለሁ። እሱን አሳይሻለሁ።
የትኛው አስተምሮቱ ላይ ንገረኝ።
በመጽሐፍ ከፍቼ ያው ካሜራ ከፍቼ ነው እንደዚህ ማሳይሽ።
አሳየኝ።
ይቀጥል። Go ahead።
በሐሳቤም በየስፍራው አገኝሻለሁ።
ያው ሁልጊዜ እረኛው ስለሆነ እግዚአብሔርን ሁልጊዜ በአጠገቤ ነበር፣ አየዋለሁ፣ አልታወክም፣ ጌታ ከኔ ጋር ነው ይላል። Okay።
በተኛው ጊዜ እኔን ለመጠበቅ የነቃሽ ነሽ።
ይሄ ደግሞ ምን ይላል? እኔ ተኛው አንቀላፋው፣ እግዚአብሔር ደገፊያ ሆኖኛልና ነቃው ይላል ንጉስ ዳዊት።
ድንገት መልአኩን ተውና ሰው ሲመጣ ሰው ሲያናግር እንደ ሰላምታ ትቆጥረዋል አይደል? እሱ ግን የተናገራት ያሞገሳት መጠን የትኛውም ሴት ላይ ያልተባለ ሴት ስለሆነ የደነገጠችው የደነገጠችው ይኸውልህ፣ ይሄ ምን አይነት ሰላምታ ነው ብላ የተደመመችው ለማንም ተብሎ ስለማያውቅ
አሞገሰኝ አላለች፣ አሞገሰኝ አላለች። አንቺ ነሽ የምታወሪው። አንቺ ነሽ የምታወሪው።
መጽሐፍ ውስጥ ላይ መጽሐፉ ዝም ባለበት ቦታ ላይ አንቺ ግን የልብ አዋቂ ነች አልሽ። ውሸት። አይ መጽሐፉ ዝም ሲል ምን ነው የሚደረገው መሰለሽ?
መጽሐፉ ዝም ብሎ አይደለም፣ ሌላ የተናገረ ሰው ስለሌለ ነው።
ቆይ፣ ቆይ፣ አይ ቆይ፣ ምንም አይደለም።
እንዴ ያ ማለት መጽሐፍ okay ሙሉ አይደለም።
መጽሐፉ ዝም ባለበት ቦታ ላይ መጽሐፉ ዝም ባለበት ቦታ ላይ ዝም ነው የሚባለው።
መጽሐፍ ቅዱስ ሙሉ አይደለም።
እባክህ አታስፈራራኝ፣ ወግድ ሂድ ወደዛ ብለዋለች አላለችውም?
ምን
ወደዛ ሂድልኝ፣ አታስፈራራኝ፣ እሳት ሆይ አታስፈራራኝ የምትለውን አልቀበልም ብለዋለች አላለችውም?
አላለችም። ትሁት ማርያም ናት አላለችም።
እንዳለች ግን ባሳይሽ ምን ትያለሽ?
ምን ያለችው?
እንደዚህ ሂድ ወደዛ አልቀበልም፣ እሳት ሆይ አታስፈራራኝ፣ ንግግር ያስጨንቃል፣ ወደዛ ዞር በልልኝ፣ አልቀበልም፣ ያመጣሁን የምትለው ምን እንደሆነ አይገባኝም ብላ ብትለው የተጻፈ ባሳይሽ ምን ትይኛለሽ?
አላለችም። አላለችም።
አላለችም።
አላለችም።
ዳንዬ ትልቁ ላይ አድርግልኝ። ዛሬ እስራኤል ፍልስጤም ይሆናል ይሄ ቤት ማለት ነው።
አላለችም ማለት
Okay በቃ እሺ አላለችም።
አሁን ታላቅ ምልክት በሰማይ ታየ። ምልክት ነው እያየ ያለው በራእይ ነው። So ፀሐይን ተጎናጽፋ ጨረቃንም ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብቶች አክሊል የሆነላት አንዲት ሴት ነበረች ብሎ ሲናገር ፀሐይን ለብሳት ነበር ማርያም።
ራእይ ነው። ፀሐይን ተጎናጽፋ ነው።
እንደዛ ነው እያልሽን ያለሽው?
ተጎናጽፋ ማለት ኧረ ተው ዳንኤል፣ ይሁንማ ይሁን የልጅ ክርክር ውስጥ አንግባ።
ግድ የለም። አዎ ማለት ምንም እንደሱ አይነት ቃላቶች መጠቀም አያስፈልግም ነው ወይ?
ተጎናጽፋ ማለት ይሄ እንዲህ እንደ ካፖርት እንዲና እንዲህ አድርገው አይደለም። ገባ?
አዎ፣ ስለዚህ ችኛዋ ፀሐይ ነው እያወራ ያለው።
እንግዲህ ፀሐይ የምትባል ሴትዮ አይደለችማ።
አንቺ ነሽ የምታወሪኝ። አሁን አንቺ ነሽ እየጠየቅሽኝ ያለው።
ፀሐይ የምትባል ሴትዮ አይደለችም።
ስልጣን ነው እያልሽኝ ስለሆነ ስለ ምድራዊ ፀሐይ ነው ማርያም ተጎናጽፋ ምድራዊ እኮ የወጣችሁ እቺ እኛ የምናያት ፀሐይን ነው ማርያም የለበሰቻት።
ፀሐይ እናንተ የምናውቃት ፀሐይ ሰማይ ላይ ያለችዋ ፀሐይ ናት። ምናያት Exactly.
ፀሐይን ለብሳታለች ማርያም።
ምናያት ለብሳታለች፣ ተጎናጽፋለች፣ ለብሳታለች።
አዎ እኮ ለብሳታለች ማርያም እቺን ፀሐይ ተጎናጽፋታለች።
አማርኛ እንዴት ነው? እሺ አንተ እንዴት ነው የምተረጉመው?
አሁን ያንቺን እኔ ውስጥ አትደበቂ የታለም አንቺ ነሽ ያወራሽው፣ እኔ አይደለሁም።
አዎ ተጎናጽፋታለች። እሺ ቀጥል።
ቤተክርስቲያንሽ እንደዛ ብላ ነው የምትፈታው?
እኔ እኮ አይደለም ያልኩት፣
ቤተክርስቲያንሽ እንደዛ ብላ ነው ወይም ቤተክርስቲያንሽ እንደሱ ብላ ነው ወይ የምትፈታው?
መጽሐፍ ቅዱስ ነው ያለው።
ቤተክርስቲያኔ ጋር አይደለም እያወራሁ ያለሁት፣ መጽሐፍ ቅዱስ ላይ ነው።
እህት ስለ ኦርቶዶክስ ነው እያወራን ያለው።
አሁን እኮ ማሬ ዳንኤል፣ የምናወራው ዝም ብለን assumption አይደለማ፣ መጽሐፍ ቅዱስ ላይ ያለውን ነው።
ቤተክርስቲያንሽ እህት please አን ነው እኮ አሁን የአንቺ assumption ነው ወይስ የቤተክርስቲያንሽ assumption ነው?
የኔ assumption የኔም ያንተም የማንም አለም። አሁን መጽሐፍ ቅዱስ ነው እያወራን ያለ ነው።
No no አሁን ይህንን ክፍል ቤተክርስቲያንሽ ስታወራ ፀሐይን ማርያም ፀሐይን ለብሳታለች ብላ ነው የፈታችው። እንደሱ ነው እያልሽን ያለሽው?
ይሄ ማለት የእንትና ታሪክ ሊመጣ ነው ማለት ነው። ልትስት ስትሞክር አይንን አውጣው ሲባል አይኑን ሊያወጣው እንደተዘጋጀ ሰውዬ ሆንክብኝ።
እህታ ግድ የለም አሁን ተረቱን ተይና ቀጥታ መልሽልኝ።
እንደዚህ አይነት ሰው ሆንክብኝ ዳንኤል።
ግድ የለም ተረቱን ተይውና ቀጥታ መልሽልኝ። ታለ
ፀሐይ ምኑን ልተርጉምልህ? አሁን ፀሐይን ተጎናጽፋ የሚለውን ነው የፈለግከው?
አዎ ስልጣን ነው ብለሽኛል እና
አዎ፣ ፀሐይ ከማን ነው እንዴት ተዋረዱ እንዴት ልንገርህ? አሁን ተጎናጽፋ ሌላ ቃል በምን ላስረዳ? ሌላ ቃል ስለጠፋብኝ ነው።
እኮ so አሁን ፀሐይና ጨረቃ ብለሽ ስታወሪኝ በደንብ ስሚ።
በምን አይነት
ፀሐይና ጨረቃ ብለሽ የምታወሪኝ መንፈስ so ፀሐይ የሚለው literally ይህችን ፀሐይ ነው እያልሽን ያለሽው አይደል?
እሺ፣ literally እሷን ፀሐይ ካልሆነ ጨረቃም literally እሷን ጨረቃ አይደለም ብለን እናስብ።
አሁን ምን እንደምታስቡ እናንተ ናችሁ የምታውቁት።
እሺ እኔ እኮ ሌላ ፀሐይ እንዳትል ፀሐይና ጨረቃ ብሎ ነው እንትን ያለልህ ወይ ፀሐይ ሰው ናት እንዳትለኝ ጨረቃም ሰው ናት ልትለኝ ነው።
እናንተ የምታስቡትን ነው እየጠየቅኩሽ ያለው። እባክሽን እኔ አሁን የጠየቅኩሽን ጥያቄ please እኔን አትጠይቂኝ።
ዳኒ፣ አንተ መጀመሪያ የሰውን ጥያቄ መልስ።
አንዴ አንቺ ተጠየቅሽ እኔ ወደ እኔ ውስጥ መደበቅ የለብሽም።
ፀሐይና
2 ደቂቃ ስጠን አልሽን። 2 ደቂቃ ውስጥ ስልጣን ነው ይችን ፀሐይና ይችን ጨረቃ ማርያም ገዝታታለች ብለሽ ተናገርሽ በራስሽ አንደበት። So ይሄንን ነው እያወራሽ ያለሽው።
ገዝታታለች ማለት ምን ማለት ነው?
አትጠይቂኝ፣ አትጠይቂኝ።
ገዝታታለች ማለት ምን ማለት ነው?
እኔ እህት አለም አሁን የጠየቅኩሽን ጥያቄ እህት አለም
ገዝታታለች ማለት ፈጥራታለች ልትለኝ እንዳይሆን ስለ መፍጠር አላወራውም። ፈጥራታለች ልታስብለኝ ለማሰብ ከሆነ ፈጥራታለች አይደለም።
እህት አለም የጠየቅኩሽን ጥያቄ please መልስ ከሌለሽ የለሽም
ተጎናጽፋለች፣ አማርኛ ተጎናጽፋለች ነው። ሌላ ምን አይነት ቃል ልስጥህ?
የለኝም በይኝ፣ ችግር የለም።
አይደለም፣ ምን አይነት ቃል ልስጥህ?
እኔ ቃላት አለም የጠየቅኩሽ። Literally ስለዚህ ፀሐይ እያወራ ነው ወይ?
አዎ እያወራ ነው።
ስለ ምድራዊ ፀሐይ።
ምድር ላይ ያለችም ፀሐይ ያለችው ሰማይ ላይ ነው ፀሐይ ያለችው።
Okay። ስለዚህ ያው ስለዚህ ፀሐይ ነው እያወራ ያለው።
አዎ።
እሺ፣ ጨረቃ ሲል?
ስለ እሷ፣ ስለ ሰማይ ላይ ያለችው ጨረቃ።
ሰማይ ላይ ያለችውን ጨረቃ በእግሯ ረግጣታለች።
ከእግሮቿ በታች ነው የሚለው። ረግጣለች አይደለም፣ እታች።
እኮ okay፣ ከእግሮቿ በታች ናት።
አዎ።
ፀሐይን ደግሞ ተጎናጽፋታለች።
አዎ።
Okay፣ ለብሳታለች ማለት ነው።
ለብሳታለች በሚለው ከተረጎምከው እንደዚህ አይነት ትርጉም ተጎናጽፋለች
መጎናጸፍ ምንድን ነው? እንድንረዳሽ እኮ ነው። አሁን የአንቺን argument አዎ እንድንረዳ ነው።
እሺ ቀጥል።
ምን ማለት ተጎናጽፋ ማለት?
እሺ። ሌላ አቻ ቃላት አልመጣልኝም ዳንኤል።
ምን ይመስልሻል?
ተጎናጽፋለች በሚል ሌላ አማርኛ አማርኛ ነው በቃ።
በምንድን ነው የምትረጂው? እኔ ቃላት ሳይሆን በምንድን ነው የምትረጂው?
ተጎናጽፋለች ተጎናጽፋለች ነው።
ችግር የለም። እኔ ቃላቱን አለ የጠየኩሽ። በምንድን ነው የምትረጂው ተጎናጽፋ ስትል?
ለእኔ ይሄ ፀሐይ ማን ነው ፀሐይና ጨረቃ እንኳን ከእግሮቿ በታች ያለች ሴት ነው እኔ የሚረዳው። ተጎናጽፋለች የሚለውን ቃል ለብቻ ግን ሌላ ቃል አልፈልግበትም።
አይ ጨረቃ ነው ከእግሮቿ በታች የሚለው፣ ፀሐይን ተጎናጽፋ ነው የሚለው መጽሐፉ።
አሁን እሱ ጋር ተጎናጽፋለች ጋር ምንድን ነው የምንደርሰው? ያስደረሰን ተጎናጽፋለች ቃል እኮ ነው አይደል?
ያ እንዴ ነው። አንዱን ጥለን አንዱን ነጥለን አንዱን ደግሞ ይዘን አንሄድማ።
እኮ እሺ፣ ምንድን ነው ትርጉሙ ንገረኝ። ሌላ እኔ አቻ ትርጉም ዳንኤል
እኔ አይደል አለም የአንቺን ቤተ እምነት ትምህርት እኔ መተርጎም አይጠበቅብኝም። አሁን አንቺን ነው እኛ የምንሰማሽ።
ይሄ እኮ መተርጎም አይደለም።
እታለም እኛ ውስጥ አትደበቂ።
ሌላ ቃል ፈልግለት እያልከኝ ነው።
ቆይ
አዎ ተጎናጽፈዋለች አልኩ እኮ።
Okay። ስለዚህ ከዋክብቶቹ ምንድን ናቸው?
አክሊል ናቸው።
አዎ 12 ከዋክብት ተሰጥቷታል ነው argument።
አክሊል አዎ የሚለው እኮ ነው። እኔ እናንተ እኮ አይደለም የምንለው።
ምን እኮ ምን ማለት ነው? ምን ማለት ከከዋክብቶች መካከል 12 ኮከቦች ለማርያም እንደ አክሊል አሉ ነው? እንዴት ነው argument?
ምንድን?
አልገባኝም። እስቲ አስረጅኝ። 12ቱ ከዋክብቶችን አያይዣቸውና ከአክሊል ጋር እስቲ ንገሪኝ።
ምን ማለት ነው? ማለት አልገባኝም።
እህት አለም እኔ ነኝ እንጂ አልገባኝም እኮ ማለት ያለብኝ እኔ ነኝ።
አስረጅ ማለት ምን ማለት ነው? ይሄ እኮ ግልጽ አማርኛ ነው
አስረጂኝ ማለት ያለብኝ እኔ ነኝ እኮ ታለም።
እኮ ግልጽ አማርኛ አይደለማ።
ወዴት ነው የምትመጪው?
ይሄ አጉል
ታለም እንዴ it's your assignment ታለም። እኔን አይደለም እኔን አሁን አልገባኝም ምናምን ማለት ምን ማለት ነው?
አይ አይደለማ። ግልጽ አበበ በሶ በላ የሚለውን በሶ በሶ ምንድን ነው እያልከኝ እኮ ነው።
አክሊል አላት 12 አክሊል አላት ስትይ ምንድን ነው እያልሽ ነው ያለሽው?
ምን?
12 የከዋክብት አክሊል አላት ስትይ ምንድን ነው እያልሽ ነው ያለሽው?
እኔ እኮ አይደለም እያልኩት ያለሁት፣ መጽሐፍ ቅዱሱ ነው እያለ ያለው።
እኮ ምንድን ነው መጽሐፉ እንደዛ ሲል አንቺ ምን ብለሽ ነው የተረጎምሽው?
እኔ እንዳልኩት አታውራ።
ከስልጣን አኳያ ስለሆነ ምንድን ነው እያልሽ ያለሽው?
አክሊል ነው፣ አክሊል አለው። ይሄ አስራ ሁለቱ By the way ምን ማለት ነው?
ምን ማለት ነው?
ማለት ምን ማለት ነው? አክሊል ተጎናጽፋለች ነዋ።
Okay, so 12 ኮከብ ተሰጥቷታል ነው። ግልጽ እኮ
ይሄ እኛ የምናውቀው ኮከብ።
የምናውቀው ኮከብ ለማርያም 12 ኮከብ ተሰጥቷታል ማለት ነው።
ኧረ ዳንኤል ጌታ ሆይ።
አይዞሽ እታለ።
አይ የማይሆን ድርቅና የምትደርቀው ነገር ያስጠላል።
አይዞሽ፣ አንድ ጥቅስ ልጨምርልሽ፣ ችግር የለም። አንድ ጥቅስ ልጨምርልሽ፣ ችግር የለም። አንድ ጥቅስ ልጨምርልሽ፣ አንድ ጥቅስ ልጨምርልሽ፣ ችግር የለም።
ምንድን? የምን ጥቅስ?
ይህንኑ ሀሳብ እንድትፈችልን አሁን በዚሁ ደረጃ እንድትፈችልኝ ስለምፈልግ ነው። አይ በዚሁ ደረጃ ማለት ነው። እሺ፣ በዚሁ ደረጃ እንድትፈችልን ስለምፈልግ ነው። እሺ፣ እንደዚህ ይላል። እርሱም አላቸው እኔ ያለሁትንም ህልም ስሙ፣ ያለምኩትንም ህልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበረ። እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶ ደግሞ በዙሪያው ከበው እነሆ ለእኔ ነዶ ሰገዱ። እና አሁን በደንብ ስሚ። Okay፣ እንደዚህ ይላል። ደግሞ ሌላ ህልምን አለመ፣ ለወንድሞቹም ነገራቸው እንዲህ አለ፣ እነሆ ደግሞ ሌላ ህልምን አለው። እነሆ ፀሐይና ጨረቃ፣ በደንብ ስሚ፣ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ አለ። ፀሐይና ጨረቃ 11ም ከዋክብት ሲሰግዱልኝ አየሁ አለ።
ቀጥል፣ እየሰማሁ ነው።
Okay, so አሁን ለዮሴፍ ፀሐይና ጨረቃ እየሰገዱ ነው።
አይ፣ አይደለም፣ ጎንበስ ብለው ነው።
ለምን? እ? እ?
አይ ጎንበስ ብለው ነው።
ጎንበስ ብለው ነው። አይዞሽ እታለ፣ አይዞሽ። እሺ፣ እንድትረጁ ያክል okay፣ literally። ስለዚህ ያ ክፍል ስለ ማርያም የሚናገር አይደለም ማለት ነው።
ነው።
እታለ አይዞሽ እታለ፣ በቃ ምንም በቃ አሁን እዚህ ውስጥ እዚህ mood ውስጥ ከገባሽ እኮ በቃ የለም ማለት ነው።
ማርያም ነው።
ማስረጃ የለሽም ማለት እንድትረጁ ያክል።
በደንብ አለኝ።
Okay፣ በቃ እታለም ይኸው እንለፈው። በቃ እንዳለሽ አሰብን። አንቺ ወደ ማርያም እንደጸለይሽው መጽሐፍ ቅዱስ ላይ ወደ ማርያም የጸለዩ ሰዎች አሉ።
ወደ ምን?
አንቺ ወደ ማርያም እንደምትጸልዩ እንደው በትምህርት ደረጃ የለም ማስረጃ የሚሆን፣ በልምምድ ደረጃ ወደ ማርያም የጸለዩ ሰዎች አሉ።
በልምምድ ነው ያልከኝ? ምን ልምምድ ላይ? መጽሐፍ ቅዱስ ላይ ነው ታወራኝ?
አዎ፣ ልምምድ እኮ መጽሐፍ ቅዱስ ላይ ነው ታዲያ።
አሁን ብሉይ ኪዳን ላይ ብታይ ገና ማርያም አልተፈጠረችም።
ነው፣ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን።
ማነው አዲስ ኪዳን ላይ ደግሞ ማነው ለማርያም የነገሯት ቃና ዘገሊላ ላይ በደም አለ ሳይነግሯት የተረዳች።
ወደ ማርያም የጸለየ ሰው ወደ ማርያም የጸለየ ሰው አለ ወይ?
አባቴ እየሰማኝ ነው። መጸለይ ማለት ማውራት መናገር ነው አይደል?
ወደ ማርያም የጸለየ ሰው አለ ወይ? የታለ?
እኮ እየነገርኩህ እኮ ነው። ቃና ዘገሊላ ላይ ይኸውልህ መጸለይ ማለት አውርቼ ነው አይደለ?
እሺ አሳይ። አለ? እሺ So የለም እንደሌለ ነው እያየውኝ ያለሁት።
አሁን
እሺ፣ ጊዜ ለማሳጠር ማለት ሌሎች ሰዎችን መቀበል ስላለብን፣ እሺ፣ ደጋግመሽ እየነገርሽን ያለሽው እና ዮሐንስ ወንጌል ምዕራፍ 2 ላይ ሳይነግሯት እንዳወቀች የሚያስረጅ ማስረጃ ስጪ።
ሲነግሯት የሚያስረጃ አለ? የለም እኮ።
እታለም አሁን እኔን አይደለም የምትጠይቂኝ፣ አንቺ የወሰድሽው argument ቆይ ቆይ እታለም አሁን እኔን አይደለም የምትጠይቂኝ ሰርኬ።
የለም። ሳይነግሯት ቃና ዘገሊላ ይኸውልህ ሰርጉ ስማኛ
አሁን የአንቺን እምነት አንቺ ራስሽን defend ማድረግ ያለብሽ።
የለም። እኔ ደግሞ ማወራ ሲነግሯት መጽሐፍ ቅዱስ ላይ ነው የምናወራው።
ቆይ እታለም
ሲነግሯት መጽሐፍ ቅዱስ ላይ የለም አይደል?
ስለዚህ ሲነግሯት መጽሐፉ ላይ አልተጻፈም ማለት አልነገሯትም ማለት ነው። አይሽ poor argument ነው የምታቀርቢው።
ስለዚህ መጽሐፍ ቅዱስ ለአንተ ሙሉ አይደለም ነው።
No፣ ስለ ሙሉነት እያወራን አይደለም።
ታዲያ ሙሉነት ለአንተ መጽሐፍ ቅዱስ ሙሉ አይደለም።
መቼ እሱን አነሳን? ቆይ እህት አለ አልተጻፈም ማለት አልነገሯትም ማለት ነው ወይ ነው argument ኡ?
አዎ አዎ።
እሱ ነው።
መጽሐፍ ቅዱስ ላይ ከሌለ እንደኔና እንዳንተ መጽሐፍ ቅዱስ ላይ ከሌለ አናምንም አይደል?
እርግጠኛ ነሽ? እርግጠኛ ነሽ? እርግጠኛ ነሽ?
አዎ።
እርግጠኛ ነሽ?
መጽሐፍ ቅዱስ ላይ ሲነግሯት እንደሌለ
እሺ፣ ቤተ ክርስቲያንሽ ግን እዚህ መጽሐፍ ላይ የሰጠችውን ትንታኔ አንቺ የምትይውን ነገር ያፈርስብሻል። ላንብበልሽ?
እሺ ቀጥል። አንብበው።
ላንብበልሽ?
አዎ።
Okay እሺ፣ አቋምሽ ምንድን ነው? አንቺ የምትይን እዚህ ክፍል ላይ ማርያም ሳይነገራት ነው ያወቀችው ብለሽ ነው የምታምኚው?
አዎ።
እርግጠኛ ነሽ?
በጣም።
Okay። እሺ።
ቶሎ በል ግን እሺ፣ ልተኛ ስለሆነ።
ከዛ ታሳይናለሽ ከቤተ ክርስቲያንሽ መጽሐፍ ማለት ነው።
እኒህ ቤተክርስቲያን አንድ ነው መጽሐፍ።
እህ
መጽሐፍ ሁለት አይደለም፣ አንድ ነው መጽሐፍ ቅዱስ። እሺ።
ተው፣ አንዳንዴ በኦርቶዶክስነታችሁ ማፈር የለባችሁም። የቤተ ክርስቲያናችሁን አስተምሮ ቀለል አድርገሽ አትያዡ። እሺ።
በህይወቴ ከማላፍርበት ነገር ቢኖር ኦርቶዶክስ ነው። እሺ።
አዎ፣ ችግሩ idea ላይ፣ አዎ፣ ሀሳብ ላይ እንደሱ ነው። ግን መሬት ላይ የለችም ማለት አለም አሁን መጽሐፉ ላይ ቆይ።
ሀሳብ ላይም አይደለም። የኔ ደካማነት የማላውቀው ነገር ይኖራል እንጂ ኦርቶዶክስ መልስ የሌላት ነገር የለም። የኔ ድክመት
መልስ ቢኖራትማ ሰጪን ነበር እኮ እስካሁን ድረስ።
በደምብ አላት። እኔ ነገር እኮ እኔ አንድ ዝም ብሎ ተራ ኦርቶዶክስ
እኮ ተራ ኦርቶዶክስ ነኝ ማለት እኮ ከተጠያቂነት ከተጠያቂነት እኮ by the way አያድንም።
እሺ ቀጥል። አሁን መጽሐፉን አንብበው ተው።
By the way ተራ ሆንሽ አልሆንሽ አይደለም ጉዳዩ፣ የእግዚአብሔርን ሀሳብ ቆይ፣ አይ አይ አይደለም፣ መስማት አለብሽ።
እሺ ተው፣ አሁን መጽሐፉን አንብበው። ማሪዋ መጽሐፉን አንብብ። ተው እሱን እሺ።
ጉዳዩ ተራ መሆን አለመሆን አይደለም። ለምታምኚው እምነት መጽሐፍ ቅዱሳዊ አለመሆኑ ከተጠያቂነት ሊያድንሽ አይችልም። በቃ መጽሐፍ ቅዱሳዊ ካልሆነ ትጠየቂያለሽ፣ እንደ እግዚአብሔር ቃል ካልሆነ እምነትሽ፣ መጽሐፉ አንቺ እንደምትዩ ስለማያወራ ማለት ነው፣ ስለማያወራ። እሺ፣ so እሺ፣ እመቤታችን በሰርግ ነበረች ቤተ ዘመድ ናትና ይላል። ቤተ አንድም ደግሞ ደግ ናትና ተጠርታ እሺ ተጠርታ እሺ፣ ጌታንም ጠሩት። እናቱም ጠርቶ ልጁን መተው ስርዓት አይደለምና ምን ስለሆነች? ቤተ ዘመድ ናት ማርያም። አዎ፣ so ቤተ ዘመድ አብሮ የጎደለውን ነገር የሚያውቅ Family ነበረች።
ድግስ አብራ ስትደግስ ነበር።
Of course ቤተክርስቲያንሽ ናት የምትለው፣ እኛ አይደለም።
አንተ ቤት ለምሳሌ አንተ ወንድምህን ስድር ወንድም አንተን ይጠራል እንዴ?
እኮ ቤተ ዘመድ ነበረች። ቤተክርስቲያን እንግዲህ ከቤተክርስቲያንሽ ጋር ነው አሁን ማውራት ያለብሽ።
እኮ ተጠርታ ነው የመጣችው።
ታዲያ እኮ ታዲያ ቤተ ዘመድማ ያው ይጠራል እኮ፣ ግድ ነው እኮ፣ ቤተ ዘመድ ይመጣል።
ተጠርታ ነው የመጣችው አይደል?
ተጠርቶ ነው የሚመጣው፣ ሳይጠራ አይመጣም።
ቀጥል አሁን። አንብብ።
እታለም አዎ።
አንብብ።
ስለዚህ አሁን አንቺ አሁን ማሳየት ነው ያለብሽ ወደ ማርያም ቤተ ሰዎች ሳይለምኑ ችግራቸውን አይታ ምናምን የሚለውን ነገር አንቺ ነሽ አሁን አውቃ ምናምን የምታሳይ ማለት።
መጽሐፍ ቅዱስን አንብብ ውዴ፣ መጽሐፍ ቅዱስን አንብብ።
እሺ፣ መተው ስርዓት አይደለምና ይልና እሺ፣ ከዛስ ደቀ መዛሙርቱም ሰርግ ጠራቸው። እሺ፣ ጠጅ ባለቀባቸው ጊዜ እመቤታችን ጠጅ አልቆባቸዋል እኮ አለችው።
አለችው።
አዎ።
አቅ አለችው ነው አይደል?
አዎ።
በቃ ስለዚህ እመቤታችን ሄዳ ወይ ደግሞ ስማኝ ሄዳ
እንዴት አለም አዎ እኮ አሁን አንቺ ነሽ ማሳየት ያለብሽ፣ ማርያም ችግራቸውን ሳይነግሯት አውቃ የሚል ማሳየት ያለብሽ እኮ አንቺ ነሽ። It's your assignment ታለም እንዴ አዎ።
አሁን ያልከኝን አንብበው እስቲ። አሁን ያልከኝን አሁን።
ጠጅ ባለቀባቸው ጊዜ እመቤታችን ጠጅ አልቆባቸዋል እኮ አለችው። ማን? ጌታ።
አለችው።
ታዲያ
እና የቱ ጋር ነው እመቤታችን ማነው ወይን ጠጅ እኮ አልቆብናል ብሎ የነገራት ሰው አለ ሲላይ?
እኮ እሱን ማሳየት አንቺ ነው ያለብሽ።
አለ ወይ?
ታዲያ ይኸውልሽ፣ ከመሆን ይኸውልሽ ምን እያደረግሽ ነው?
እኮ አለ ወይ? እኔ የለም እያልኩ ነው።
ቆይ ቆይ እህት አለም አሁን ጥያቄ እኛን አትጠይቂንም።
ዳንኤል፣ እኔ የለም እያልኩ ነው።
እህት አለም ይኸውልሽ ለአንቺ ቤተ እምነት ቆይ ቆይ እህት አለም ይኸው ለአንቺ ቤተ እምነት መሰረት የምትይው ማርያም ችግሮቻቸውን ሳይነግሯት ነው ያወቀችው እያልሽ ያለሽው አንቺ ነሽ።
No፣ እኔ የለም እያልኩ ነው።
Okay፣ ቤተ ክርስቲያንሽ ግን ዘመድ ናት። So she is family። ቤተሰብ ከሆነች የሰርግ ቤቱን ፕሮግራም በጎደለው ነገር ላይ understand ለማድረግና ለማወቅ በር ክፍት ነው። ምን ማለት ነው? ቤተ ዘመድ ሰርግ ሲጠራ እንደ ታዳሚ ቁጭ ብሎ አይደለም የሚኖረው።
ይሄ የአንተ assumption ነው።
ቆይ ቆይ ቆይ፣ እሺ የአንቺ ሀሳብ ከሆነ ታሳይናለሽ።
ይሄ የአንተ Assumption ነው።
በቃ የአንቺ assumption ከሆነ ደግሞ ግድ የለም ተውኩት፣ የኔን assumption።
ይሄ የአንተ assumption ነው። ስለዚህ assumption wrong assumption።
አሁን አንቺ የኔን Assumption ችግር የለም። የቤተ ክርስቲያንሽም የኔን assumption ተው ነው። አሁን የአንቺን assumption ነው የምታሳየን። ይኸው የአንቺን assumption ሽን evidence ስጩ።
ሳይነግሯት ብለሽ የራስሽን argument እያቀረብሽ ነው ያለሽው። አለመንገራቸውን አሳይን።
እኮ አለመንገራቸውንማ እኮ ይኸው ለኢየሱስ ክርስቶስ ስታወራ ሰማሁ።
አሳይ። ለኢየሱስ መንገሩማ ተጽፎልናል።
በኢየሱስ ክርስቶስ ስማኝ፣ ለኢየሱስ ክርስቶስ፣ ቆይ ስማኝ፣ ለኢየሱስ ክርስቶስ በማውራቷና እሷ በመሀል ላይ ይሄንን አሉ የሚል ነገር አለ መጽሐፍ ቅዱስ ላይ?
እሱ ችግሩን እሱ አይደለም። እኮ አንቺ አሁን assume ነው እያደረግሽ ያለሽው።
የለም እኮ ነው እያልኩ ያለሁት።
የአንቺን assume የኔን assume ተው እንዳልሽኝ ሁሉ የአንቺን assume ነው አሁን ማሳየት ያለብሽ።
ዳንኤል፣ እኔ እኮ እያልኩ ያለሁት No፣ አንተ አለ እያልከኝ ነው።
የአንቺን assume አሳይና ታለም እንደዚህ አይነት ጨዋታ የለም።
ይኸውልህ አንተ አለ መጽሐፍ ቅዱስ ላይ።
አሁን የአንቺን assume ነው የምታሳይን።
እሺ ስማኛ፣ አንተ አለ እያልከኝ ነዋ።
እሺ አሳይ።
እኔ ግን የለም እያልኩ ነው።
ቁጥር ስንት ነው?
የሌለውን ኬት ነው ማሳየት?
ምንድን ነው የለም ያልሽን? ምንድን ነው የለም?
እኔ የለም ያልኩ እነሱ መተው ወይም ደግሞ እሷ ማጀት ውስጥ ገብታ ወይን ማለቁን ያየችበት or ደግሞ እነሱ ወይን እንዳለቀ የነገሩባት part የለም። እኔ ያልኩ መጽሐፍ ቅዱስ ላይ የለም። አንተ ግን መጽሐፍ ቅዱስ ላይ አለ። ስለዚህ አንተ ነው ማሳየት ያለብህ እኮ፣ እኔ አይደለሁም።
Okay ጥሩ። ይኸውልሽ እሱ ሳልሆን አሁን ጥያቄውን ወደ እኔ ሳይሆን የምታዞሪው ራስሽ እንደሆነ ላሳይሽ በደንብ እንድትረጂው ማለት ነው። Okay በደንብ
ዳንኤል፣ መሸነፍ እኮ አንዳንዴ it's okay በቃ።
ግድ የለም እታለም፣ ረጋ በይ። እኔ ሰማሁሽ አይደል? አሁን መሸነፍን ምን አመጣው እታለም፣ መብላትን ምን አመጣው አይነት ጨዋታ ሆነብሽ እኮ። So አሁን argument ኡ ምንድን ነው? እዚህ ክፍል ላይ ማርያም ችግራቸውን ሳይነገራት ያልሽው አንቺ ነሽ ያለሽው። Okay ቆይ አንዴ ስሚ።
አዎ።
እኔ ጸጥ ብያለሁ የሰማሁሽ። ችግሯን ሳይነገራት ችግራቸውን ሳይነግሯት ብለሽ ያወራሽው አንቺ ነሽ።
አዎ።
So ለዚህ assumption አለመንገራቸው ችግሯን ለእሷ ሳይነግሯት በራሷ ማወቋን ማስረጃ ስጭን ነው እያልንሽ ያለን።
በራሷ ማወቋንም እኮ ለኢየሱስ ክርስቶስ ማንም ሳይነግራት ስታወራ እኮ አየህ አይደል መጽሐፍ ቅዱስ ላይ?
ቆይ ይኸውልሽ ለኢየሱስ ስታወራ፣ ይኸውልሽ ለኢየሱስ ስታወራ የሚያሳየው already ችግሩ ካወቀች በኋላ ያለውን ጉዳይ ነው።
አይደለ?
Okay ቤተሰቡ ቆይ አንዴ ቆይ አንዴ።
ካወቀች በኋላ ማን ነግሯት? ማን ነግሯት?
እሱን አንቺ ነሽ መመለስ ያለብሽ።
እኮ እኔ እኮ መጽሐፍ ቅዱስ ላይ የለም እያልኩ ነው።
አለመነገሩን ለእሷ አለመነገሩን ማሳየት ያለብሽ አንቺ ነሽ። Your assumption በራሷ ነው ያወቀችው እያልሽ ያለሽው አንቺ አይደለሽ?
ዳንኤል ሰማኸኝ? እሺ ዳንኤል ስማኝማ።
በቃ ስለዚህ ቆይ በራሷ ማለቁን ማወቋን ማሳየት ያለብሽ አንቺ ነሽ፣ እኔ አይደለሁም።
እንዴ በራሷ ማወቋን ምናምን ሰው መንገሯ መጽሐፍ ቅዱስ ላይ የለም እያልኩ ነው አይደል? እኔ
እሱማ ይኸውልሽ አለመኖሩ መጽሐፉ ላይ አለመኖሩ ሁለት ነገር ነው የሚያሳየው።
ምን?
አንዴ በደንብ ስሚ፣ በደንብ ስሚ።
ምን ያሳያል?
የመጀመሪያው መጥተው ነግረዋት አውቀው ሊሆን ይችላል፣ which is አልተጻፈም።
ምን ምን?
መጥተው ነግረዋት ሊሆን ይችላል፣ which is አልተጻፈም።
እሺ።
Okay ለማርያም መንገራቸው አልተጻፈም። ወይ ደግሞ ቤተዘመድ ስለሆነች፣ ቤተክርስቲያንሽ ውስጥ እንዳለችው ቤተዘመድ ስለሆነች እሷ በራሷ አውቃው ሊሆን ይችላል። ምክንያቱም ቤተሰብ፣ ቆይ አንዴ እታለ፣ ቤተሰብ ብቻ በሆነ means የምታውቅበት ያወቀችበት means አልተጻፈም መጽሐፉ ላይ።
እሺ።
ይሄ ያወቀችበት means አልተጻፈም ማለት ማርያም አዋቂ ናት ሊያስብላት የሚችል argument ግን ሊመሰረት አይችልም። Okay መጽሐፉ ጉዳዩ የማርያምን ማወቅና አለማወቅ ስላልሆነ የጸሐፊው intention ይሄንን ጉዳይ መጽሐፉ አልጻፈውም። So አሁን ግን አንቺ ያልተጻፈውን እያመንሽ ነው ያለሽው። ያልተጻፈውን ምንድነው የምታምኚው? ማርያም ማንም ሳይነግራት እያልሽ እየዋሸሽ ነው ያለሽው በእግዚአብሔር ቃል ላይ። So ማንም ሳይነግራት ማርያም ስለማወቋ evidence ካለሽ ስጭን።
ጌታ
አይዞሽ።
እያወራን ያለ ነው አማርኛ ነው አይደል? እኔ እኮ ለክርክር አይደለም።
ያልተጻፈ ካለ አሳይ።
እኔ ደግሞ ማውራ እሺ፣ አንተ ደግሞ አውቃ or ደግሞ እሺ እኔ ደግሞ ማውራ እኔ ምልህ አንድ ነገር አሁን እኔና በተለይ በፕሮቴስታንት Bible ብቻ ነው አይደል?
ያልተጻፈውን ካለ አሳይ። በቃ የኔን ተይው እኮ አሁን ያንቺን ነው እታለም፣ ያንቺን ነው ያንቺን።
ስለዚህ Bible ላይ ስማኝ፣ Bible ላይ መጽሐፍ ቅዱስ ላይ አሁን አንተ የምታወራው assumption proof የሚያደርግልህ ነገር አለ።
ያንቺን የኔን ተይው እኮ አልኩሽ። የኔን ተይው፣ የአንቺን assumption ንገሪኝ። እኔ ቤተክርስቲያን assumption ነው የአንቺን assumption አሳይኝ፣ ከቃሉ አሳይኝ።
የኔ assumption ማ ነገርኩህ እኮ። የኔን Assumption ማ ማንም ሳይነግራት ለኢየሱስ ክርስቶስ ስታወራው ይሄ በቂ ነው።
እኮ ማንም ሳይነግራት የሚለውን ያንን assumption እሱን አሳይና ከእግዚአብሔር ቃል።
ማንም ሳይነግራት ይኸው መጽሐፍ ቅዱስ አነበብኩ እኮ።
ማንም አልነገራትም የሚል ኬት ነው ያገኘሽው?
እሺ ኢየሱስ ክርስቶስ ለኢየሱስ ክርስቶስ ከነገር ከማውራቱ በፊት ያለውን part አውራኝ።
እሱ እኮ ነው።
ስለምንድን ነው የሚያወራው?
ኢየሱስ ክርስቶስ አለቀባቸው ከማለቷ በፊት፣ አለቀባቸው ብላ ከማውራቷ በፊት ያለችውን
አዎ፣ ዘጋቢው ሲዘግብ የው ማርያምና
እንደ ቀላል ዘጋቢው አልነው። እሺ። ይሁን።
አዎ Of course.
ሬተርስ እንደ ሬተርስ ዜና ነበር ነው። እሺ፣ ኧረ ተው፣ መጽሐፍ ቅዱስ ነው የምናወራው። ኧረ ተው።
እሺ፣ ግድ የለም፣ አይዞሽ።
አታቅልል መጽሐፍ ቅዱስን።
በርታ በይ፣ አሁን በርታ በይ። ርዕስ ላይ እንቆይ፣ ርዕስ ላይ እንቆይ። ይኸው ታሪኩን ሲነግረን ጸሐፊው እዚህ ክፍል ላይ ማርያምና ደቀ መዛሙርቱ ኢየሱስ ክርስቶስ በሰርግ ላይ ተገኝተው ነበር። የጌታም እናት በዚያ ነበረች። Okay፣ ወይን ጠጅ ባለቀባቸው ጊዜ ማርያም መታ ለኢየሱስ ስለመንገሩ ነው የሚናገረው። አለቀ። ማርያም
በመሀል ምን አለ? በዚህ በሁለቱ መሀል
ምን አለ?
ምን አለ? ምንም አይደል?
አዎ፣ የወይን ጠጅ ግን እንዳለቀ ነገረን።
ማን ነገራት? እሱን ንገረኝ።
እሱን ነው አሁን ራሷ ናት ያወቀችው እያልሽ ያለሽው አንቺ ነሽ።
ጠጅ እንዳለቀ ማን ነገራት?
አንቺ ነሽ በእግዚአብሔር ቃል ላይ እየጨመርሽ ያለሽው። ማን እንደነገራት ማን እንደነገራት በራሷ መንገድ ማወቋን።
እየጨመርኩ እኮ አይደለም።
ምክንያቱም አንድ ነገር ዓለም ማለቁን ይኸውልሽ ነገርኩሽ እኮ፣ ማለቁን ልታውቅበት የምትችልበት በጣም ብዙ probability አለ። በጣም ብዙ probability።
ምን እስቲ ይሄን probability ከመጽሐፍ ቅዱስ አስረዳኛ።
እንደ ሰው ይኸው ላሳይሽ እንደ ሰው እኔ ይኸው እንደ ሰው
ይሄን probability አንተ አንተ assumption ያረከውን probability መጽሐፍ ቅዱስን አውጥተህ አሳየኝ።
ይኸው እኔ ይኸው ይኸው probability ውን ላሳይሽ።
Probability ውን አሳየኝ።
ሰው ሊያውቅ የሚችለው በብዙ መንገድ ቆይ አንዴ አንዴ እኮ አሳይ ያልሽኝ አይደል?
እኔ ያመንኩት እኔ ያመንኩት መጽሐፍ ቅዱስ አንተ ነህ መጽሐፍ ቅዱስን ውጭ እያመንክ ያለው እኮ።
አሳይ ያልሽኝ አይደል? ይኸው ላሳይ። አንደኛ እሺ፣ አሁን አንቺ እንዳልሽው ማርያም በጣም ሁሉን አዋቂ ስለሆነች የወይን ጠጅ ሲያልቅባቸው አወቀች አልሽን።
ምን ምን?
ሁሉን አዋቂ ስለሆነች ማርያም የወይን ጠጅ ሲያልቅባቸው የልብ አዋቂ ስለሆነች አወቀች አልሽን።
አወቀች።
እሺ፣ አንድ ቆይ ቆይ አንድ አይልም መጽሐፉ አይልም።
እኔ እኮ አይደለም ያልኩት፣ መጽሐፍ ቅዱስ ነው ያለው። ምክንያቱም አሀ
አይልም መጽሐፉ። አትዋሽ፣ በእግዚአብሔር ቃል ላይ አሳይና እያልንሽ ነው ያለሽው።
አይልም።
አላሳይሽንም።
እንዴ ተጠራች።
ቆይ አንዴ ግድ የለም ግድ የለም ረጋ በይ።
ከዛ ቆይ መጽሐፍ ቅዱስ የሚለው
አሁን ልታሳይን ነው ልታሳይን ነው። ቆይ እሱን ልታሳይናለሽ። Okay፣ ሰው የማያውቅበትን means ነው እያወራን ያለ ነው። Okay፣ የመጀመሪያው point ምንድን ነው? አንቺን ኦርቶዶክሳውያን እንደምትሉት ማርያም supernatural የሆነ ኃይል ስላላት የሰውን ልብ አውቃ ቤታቸው ውስጥ የጎደለውን ነገር ተረድታ ከራሷ ሳይነገራት አወቀች ያልሽ አንድ የማወቂያ መንገድ ነው። ሁለተኛ
ምን?
ኧረ ታለም ከኔ ጋር
አንተ ይቅርታ ተቋርጠ ነበር። ምን አልከኝ?
እሺ፣ ማርያም ሁሉን አዋቂ ስለሆነች supernatural power ስላላት ማርያም
Supernatural ማለት ምን ማለት ነው?
በቃ ኃይል ነው። በቃ አዎ፣ የሆነ በቃ የማወቅ የሰው ፍጡር የፍጡር ሳይሆን የአምላክ አይነት ባህሪ ስላላት የጎደለን የሰው ልብ የምትመረምር ስለሆነች።
ስላላት ማለት አምላክነት ባህሪ የላትም። የአምላክነት ባህሪ የላትም። ይኸውልህ አሁን አሁን የሚሰማውን 287 ሰዎች ለማሳት አትሞክር።
እሺ ግድ የለም። ምን አይነት ባህሪ ነው ያላት? ችግር የለም። ምን አይነት ባህሪ ነው ያላት? ምን አይነት ምን አይነት ባህሪ ነው ያላት?
የላት። አምላክነት ባህሪ አይደለም ያላት።
እሺ ምን አይነት ባህሪ?
ይሄ የውስጥ የሰውን የውስጥ ማወቅ አምላክነት አይደለም፣ ሊያስብልም አይችልም።
እሺ የምን ባህሪ የምን ባህሪ ነው ያላት?
አይደለም።
አዎ የሰው በምን ያዘልሽ ታዲያ?
ይኸውልህ እመቤታችን ቅድስት ድንግል ማርያም አምላክ አይደለችም።
እሺ በምን አወቀች? እሺ ችግር የለም።
አይደለችም።
በምን አወቀች? በምን አወቀች?
በምን አወቀች ማለት አው እኮ ማን የልብ እመቤታችን የልብ ስለምታውቅ የልብ ማወቅ ማለት አምላክነት ነው እንዴ?
እንዴት አወቀች? Okay, so የልብ አዋቂ ስለሆነች ማርያም አወቀች ብለን እንያዘው።
አዎ።
እሺ ስለዚህ አንድ የማወቂያ መንገድ ማርያም የልብ አዋቂ ስለሆነች
አላዋቂ ናት። ቀላል የልብ ታውቃለች።
በቃ ችግር የለም፣ አዋቂ ስለሆነች እንያዘው። ሁለተኛ ሌላ ሰው ሊያውቅበት የሚችልበት መንገድ የለም። ሰው የሆነ ነገር አለመኖሩን ማለቁን ሊያውቅበት የሚችል means የለም።
ማጀት አሁን የሰርግ ላይ ከሆነ ወይ ማጀት ገብተህ ነው ወይ ሰው ሲያወራ ሰምተህ ነው አይደል?
Okay Okay፣ በሰውኛ assumption እነኚህ probability ዎች ናቸው አይደል?
በሰውኛ assumption ስናየው። አዎ።
Okay፣ ከነኚህ መካከል የተጻፈው የትኛው ነው?
የቱም አልተጻፈም።
የቱም አልተጻፈም።
የቱም አልተጻፈም።
Okay, thank you. So አንቺም assume እያደረግሽው ያለሽውን አንቺ አሁን የትም ያልተጻፈውን assume እያደረግሽ ነው እምነትሽን የመሰረትሽው ማለት ነው።
አይደለም፣ አይደለም፣ ልንገርህ።
እሺ ተጽፏል ማለት ነው።
አይደለም መጽሐፍ ይኸውልህ አንድ ነገር እሺ እኔና አሁን ለምሳሌ ቆይ አሁን ለምሳሌ
አሳይኝ። ተጽፏል ማለት ነው። አሳይኝ። ተጽፏል ማለት ነው። አሳይኝ።
ሌላ ቦታ ላይ ከመጽሐፍ ቆይ አይደለም።
ምሳሌ አይደለም፣ ተጽፏል ማለት ነው። አሳይ። አሁን ማሳየት ነው። በቃ ተጽፏል ማለት ነው።
ማኛ ለምሳሌ እኔ ከመጽሐፍ ቅዱስ ውጭ የሆነ ነገር ብነግርህ መጽሐፍ ቅዱሳዊ ማስረጃ ስጪኝ ነው የምትለኛ?
አሳይ። እህት አለም፣ ተጽፏል ማለት ነው።
አይደለ?
አሳይን። አሁን እሱ ላይ ነው የምንቆመው፣ ሌላ ቦታ ላይ አይደለም።
ወይኔ ተከስተ እኔ እያወራሁልህ ያለሁት እኔ ከመጽሐፍ ቅዱስ ውጭ የሆነ ነገር ስነግርህ ብልህ ማለት ነው መጽሐፍ ቅዱሳዊ ማስረጃ ስጪኝ ነው የምትለኝ።
እህት አለም፣ አሁን ስለሱ አይደለም እያወራን ያለ ነው። የኔ assumption የልብ አዋቂነቷ ተጽፏል ማለት ነው ብለሽኛል። ማስረጃ ስጪኝ።
ማስረጃው እኮ እየነገርኩህ ነው። መጽሐፍ ቅዱስ ላይ ያ ነገር አልተጻፈም ማለት እኔ እናንተ assume ያደረግነው ነገር የለም።
ግድ እኮ አሁን ግድ የለም።
X ነው።
ይሄ assume እሱን እናወራበታለን። ተጽፏል ብለሽኛል። ያንቺን assumption ማስረጃ ስጪኝ።
ምኑ የጻፈው?
ማርያም የልብ አዋቂ መሆኗን።
የልብ አዋቂ መሆኗን እኮ ከማንም አለመስማቷን ነው። በቂ እኮ ነው።
አይ፣ አለመስማቷ አልተጻፈም።
ከማንም አለመስማቷን እሱ ንገረኛ።
ከማንም አየን እኮ ልትሰማ ልታቅበት የምትችልባቸውን አንቺ በአንደበትሽ ሶስት probability ዎች ነገርሽኝ። ቤተ ዘመድ ስለሆነች ሲወራ፣ ቆይ ቆይ ቆይ፣ ሲወራ ቆይ እህታል፣ ቆይ ቆይ እህታል፣ ቤተ ዘመድ አንቺ ራስሽ በአንደበትሽ ቤተ ክርስቲያንሽም ስለምትል ቤተ ዘመድ ስለሆነች ልትሰማ ትችላለች አይደል?
ይሄ እኔ እናንተ የምናስበው ነው። መጽሐፍ ቅዱስ ብሏል።
ግልጽ ነው።
ምን
ሲወራ ማለት ነው። ቤተ ዘመድ አንቺ ራስሽ ያልሽው ነው እየደገምኩ ያለው ትታለም ሶስት ነገሮችን ነገርሽኝ።
ስለዚህ ይሄን
ልትሰማበት የምትችልበትን ሶስት
assumption አናስገባ መጽሐፍ ቅዱስ ላይ።
አትደረቢ እታለም፣ አትደረቢ። ሶስት probability ዎችን ነገርሽኝ ልትሰማበት ልታቅበት የምትችልበት። የመጀመሪያው ነገር የልብ አዋቂ ስለሆነች አልሽኝ። ቀጥሎ ቤተ ዘመድ ስለሆነች፣ ቀጥሎ ሲወራ ስለሰማች፣ ሶስቱን ነገሮች ነው የጠቀስሽልኝ። Okay, so ከሶስቱ ውጪ ማርያም ልትሰማበት የምትችልበት probability የለም። Okay, አሁን አንቺ ከሶስቱ probability ዎች አንዱን ይዘሻል፣ የልብ አዋቂ ስለሆነች ብለሽ ማለት ነው። ጥሩ፣ ደስ ይለኛል። ማርያም የልብ አዋቂ ናት ብለሽ ግን ስታምኚ መጽሐፉ የልብ አዋቂ ነው የልብ አዋቂ ስለሆነች ነው ያወቀችው ይላል ወይ፣ ተጽፏል ወይ ብዬ እየጠየቅኩሽ ነው ያለሁት። አዎ ከሆነ መልስሽ ማስረጃ ስጪኝ ነው።
እኔ ደግሞ ማወራ በሁለቱ መሀል ምንም አይነት ነገር ካልተጻፈ የልብ አውቋ ነው። ይሄ ምንም የሚያጨቃጭቅ ነገር አይደለም።
አይ አዋቂነትን ላይማ ሶስቱን ነገሮች ልታቅበት እንደምትችል እኮ ጨረስን። እሱን ነው clear ያደረኩልሽ።
እንዴ?
አይሽ ልታቅ የምትችለው ባይጻፍም ቆይ
ስለዚህ assumption እንደዛ ከሆነ ደግሞ ስለዚህ አንተ የምታምነው no ስለዚህ አንተ የምታምነው መጽሐፍ ቅዱሳዊ ብቻ ሳይሆን assumption ም ጭምር ነው ማለት ነው።
አይ እኔ ያልተጻፈ ነገር አንቺን እኮ ነው የጠየኩሽ።
ስለዚህ ያልተጻፈ ነገር ካላመንክ ስማኝ፣ No ዳንኤል፣ ያልተጻፈ ነገር ካላመንክ ስለዚህ እዚህ ጋር ማመን አለብን።
አንቺ ራስሽ ያልሽኝ ቆይ ስለ እኔ አይደለም እኮ፣ እኔን ተው እኮ ነው፣ እኔን እኮ ተው ነው ሰርኬ አንቺም ያልተጻፈ ነገር ነው እያመንሽ ያለሽው። ችግሩ እኮ እሱ ነው። አይሽ አሁን እኔ እየጠየቅኩሽ ያለሁት ምንድን ነው? ቆይ ታለም በደንብ ስሚ። ይኸውልሽ የጠየቅኩሽ ነገር ማርያም ልታቅበት የምትችልበትን probability ንገሪኝ አልኩሽ። ሶስት probability ነገርሽኝ። የልብ አዋቂ ስለሆነች አይደል? ይሄ ልታቅበት የምትችልበት መንገድ ነው። ሁለተኛውስ የልብ አዋቂ ብቻ ስለመሆኗ ብቻ አይደለም፣ ቤተ ዘመድ ስለሆነች ልታቅ ትችላለች አልሽኝ። ሲወራ ሰምታ ልታቅ ትችላለች አልሽኝ። ሌላ ከዚህ ውጭ ልታቅበት የምትችልበት መንገድ አለ? ሊኖር ይችላል። We don't know። Okay፣ ግን እነኚህ ነገሮች አወቅን at least ማለት ነው። Okay፣ ሶስቱ ነገሮች ላይ ተስማማን። እነኚህ ሶስቱ ነገሮች ተጽፈዋል መጽሐፍ ላይ ተጽፈዋል።
ምን ምን?
እነኚህ ሶስቱ ነገሮች ተጽፈዋል መጽሐፉ ላይ?
አልተጻፉም።
አልተጻፉም።
አዎ።
የልብ አዋቂነቷ መጽሐፉ ላይ አልተጻፈም፣ ግን ልታቅ ትችላለች።
የልብ አዋቂነቷን እኮ የሚያስረዳ ውዴ፣ የልብ አዋቂነቷን እኮ የሚያሳየው ሰርታ አሳይታለች። መናገር አይጠበቅብህም።
እህት አለም የልብ አዋቂነቷ አሁን ይኸውልሽ ልብ አዋቂ መሆኗን አንቺ ነሽ እያልሽ ያለሽ።
ዳኒ፣ ኢየሱስ ክርስቶስ አይን ሲያበራ አይን አበራ ብሎ ተጽፏል እንዴ? ሲያረግ ነው ያለው አይደል? አይን ሲያበራ ነው ያለው አይደል?
ከኢየሱስ ጋር ለምን እንደምታነጻጽሪው አላውቅም።
እንጂ ቆይ አይደለም፣ መልስልኛል። ኢየሱስ ክርስቶስ አይን አበራ ብሎ ተጽፏል?
አይ እህት አለም
ወር ደግሞ ሙት አስነስቷል ብሎ እንዲህ በጽሁፍ ተጽፏል? ግን ሲያበራ አለ፣ ሲያበራ አለ፣ action ኑ አለ አይደል?
አዎ ኢየሱስ ክርስቶስ እንደሚያስነሳ ተጽፏል። ምንም ጥያቄ የለውም። ተጽፏል። ስለ ኢየሱስ ጥያቄ ስለ ኢየሱስ ከሆነ ተጽፏል።
Action ኑ አለ፣
እህት አለም
Action ኑ አለ ነው ማውራ።
Action ኑ ብቻ አይደለም ጽሁፉም አለ።
የምኑ ስለ ኢየሱስ አይን አበራ ብቻ የሚል አለ?
ሙታን
አይን ሲያበራ አለ፣
እህት አለም አሁን ጥያቄው እኮ ይኸውልሽ ቆይ ይኸውልሽ ምንም እኮ simple ነው።
አይን ሲያበራ አለ አይደል?
አሁን ስለ ኢየሱስ ላይ አውርተሽ ማርያም ጋር መደበቅ የማትችይበትን argument ላሳይሽ። በጣም simple ስለሆነ ማለት ቆይ ቆይ አትደረቢ።
መደበቅ አይደለም ማውራ። አርጋ እኔ እኮ አርጋ እያሳየችህ
ማርያም የልብ አውቃ መሆኗን በድርጊትም አላሳየችም መጽሐፍ ውስጥ።
በድርጊት አሳየችህ እኮ።
ምኑ ጋር?
ምኑ ጋር? ይኸው ማንም ሳይነግራት ለኢየሱስ ክርስቶስ ስታወራ አየህ እኮ።
አይልማ ማንም ሳይነግራት የሚል የለም። ማወቋን
ማን ሲነግራት አለ?
ምን ሲነግራት አለ?
እሱ ነዋ ችግሩ። አይሽ ማንም probability ውስጥ ማወቅ ውስጥ አንቺ በራስሽ ባንደበትሽ ላይ ሶስት ነገሮች
Probability የኔ እናንተ probability መጽሐፍ ቅዱስ ላይ ምንም አይሰራም።
ቆይ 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 ቆይ፣ አይሽ መጽሐፍ ውስጥ ላይ መጽሐፉ ዝም ባለበት ቦታ ላይ አንቺ ግን የልብ አዋቂ ነች አልሽ። ውሸት። አይሽ መጽሐፉ ዝም ሲል ምንድን ነው የሚደረገው መሰለሽ?
መጽሐፉ ዝም ብሎ አይደለም፣ ሌላ የተናገረ ሰው ስለሌለ ነው።
ቆይ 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 አይ ቆይ ምንም አይደለም።
እንዴ ያ ማለት መጽሐፍ okay ሙሉ አይደለም።
መጽሐፉ ዝም ባለበት ቦታ ላይ መጽሐፉ ዝም ባለበት ቦታ ላይ ዝም ነው የሚባለው።
መጽሐፍ ቅዱስ ሙሉ አይደለም።
So አንቺ ምን አልሽ? መጽሐፉ ዝም ባለበት ቦታ ላይ ቆይ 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 እታለ እታለ አንቺ ግን እየጨመርሽ ሙሉ አታድርጊውም።
መጽሐፍ ቅዱስ ስለዚህ መጽሐፍ ቅዱስ ሙሉ አይደለም ነው መልስልኝ። ስለዚህ መጽሐፍ ቅዱስ ሙሉ አይደለም።
መጽሐፉ ዝም ያለበት ቦታ ላይ
መጽሐፍ ቅዱስ ስለዚህ የጎደል
እየጨመርሽ ግን አታደርጊውማ። ይሄ ስህተት ነው
ስለዚህ መጽሐፍ ቅዱስ ያጎደለው ታሪክ አለ አይደል?
እህት አለም። Of course በጣም ብዙ ነገር አልተጻፈልንም።
መልስልኝ እንጂ ያጎደለው ታሪክ አለ።
አታውቂም ሄደ
አሀ ስለዚህ ለምን መጽሐፍ ቅዱስ ብቻ ትለኛለህ? ለምን ገድላትን ሳወራ መጽሐፍ ቅዱስ ብቻ ትለኛለህ?
የሚጠቅመን ብቻ ተጽፎልናል።
አሀ ስለዚህ ስለ ኢየሱስ ክርስቶስ የማይጠቅመን ታሪክ አለ።
የማይጠቅመን አልተጻፈልንም። አዎ ለመዳን በቂ የሆነው ነገር ተጽፎልናል።
ስለ ኢየሱስ ክርስቶስ የማይጠቅመን ነገር አለ።
Of course።
እሺ መልስልኝ፣ አንዴ ድገመው። ስለ ኢየሱስ ክርስቶስ የማይጠቅመን ነገር አለ።
እታለም የሚጠቅመን ተጽፎልናል። መጽሐፉ ነው የሚናገረው።
ስለ ኢየሱስ ክርስቶስ የማይጠቅመን ነገር አለ ያልተጻፈልን አለ።
ለምን ኢየሱስ ጋር ለመደበቅ እንደምትሞክሪ አላውቅም። እያወራን ያለነው ጣዖት ስለሆነችብሽ ስለ ማርያም ነው።
አንተ ነህ
እታለም ማርያምና ኢየሱስን አንድ አድርገሽ አታውሪ።
እኔ አንተ ያልከኝ አንተ ያልከኝ መጽሐፍ ቅዱስ የማይጠቅመን ነገር አልተጻፈልንም አልክ።
እያወራን ያለነው ቆይ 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 እታለም መጽሐፉ ነው የሚለው by the way ከፍቼ አነብልሻለሁ። ቆይ አንዴ። አዎ ለእኛ ለመዳን የሚያስፈልገን ነገር ሁሉ ቆይ እታለም አንዴ ረጋ ረጋ በይ።
የማይጠቅመን ነገር አልተጻፈልንም አልክ። ስለዚህ መጽሐፍ ቅዱስ ሙሉ አይደለም።
መረጋጋት ያስፈልጋል።
እኔ ማረጋ ብዬ ነው። አንተ እኮ ነህ
የማርያምን ትምህርት ከኢየሱስ ጋር አምጥተሽ አትስፊው። ለመዳን የሚያስፈልገን ለእኛ ለአማኞች ስለ ክርስቶስ አንድ አትደረቢ አትደረቢ
ለመዳን ለምን እሺ እንደዛ ከሆነ ስለነ ኢዮብ ምናምን ማወቅ ምንድን ነው የጠቀመህ አንተን?
እህት ዓለም አትደረቢ እህት ዓለም
እሺ መልስልኛ። የሚጠቅም ለመዳን የሚጠቅምህ ብቻ ነው አይደል?
አትደረቢ። እኮ ዝም ስትይ ነው ዝም ስትይ ከዛ አወራሻለሁ። መደረብ አያስፈልግም። አዎ ለመዳን የሚያስፈልገን ሁሉ ክርስቶስ ኢየሱስ ያደረገው ለእኛ የሚጠቅመን ሁሉ ተጽፎልናል። ያልተጻፈልን ለእኛ የሚያስፈልገን ሆኖ ስላልተገኘ ነው። ቢጻፍን መጽሐፍም ስለማይበቃው ነው። አለቀ። በሁለቱ ኦፕሽኖች መጽሐፉ ለሚበቃንን ቆይ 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 አሁን ስለ ኢየሱስ አይደለም እያወራን ያለ ነው።
አይ እኔ እናንተ በዚህ ነው የምንለያየው። እኔ ደግሞ የማወራው ስለ ኢየሱስ ክርስቶስ የማይጠቅመኝ ነገር የለም።
ስለ ማርያም ስለ ማርያም አይደለም።
እንዴ መጽሐፍ ቅዱስ ማለት ኢየሱስ ክርስቶስ አይደል እንዴ? ሌላ ምንድን ነው?
ማርያምና ኢየሱስ ይለያያሉ። በደንብ አስቀምጠሽ ማውራት ርዕስ አትቀይሪ።
ስለ መጽሐፍ ቅዱስ ነው እያወራሁልህ ያለሁት።
እያወራን ያለ ነው ስለ ማርያም ያልተጻፈውን ነገር እያመንሽ ነው ያለሽው። ያልተጻፈው ነገር ባልተጻፈ ነገር ላይ እምነት አይመሰረትም ነው። ባችሁን ታውቃለች የሚለው ትምህርት ያልተጻፈና መጽሐፍ ቅዱስ የማያውቀው ትምህርት ነው ማለት ነው ባጭሩ። ከሰው የልብ ፍላጎት የመነጨ ከማርያም ካላችሁ ጥማት የተነሳ እሷን ከፍ ለማድረግ ካላችሁ ፍላጎት የተነሳ የመነጨ ነው እንጂ መጽሐፉ ላይ የለም ማለት ነው።
አውቆ የጠፋ ቢፈልጉት አይሰማም ማለት
ጨረስ ነው ታለ ይሄው ነው።
ዳንኤል ስለማትሰማኝ ማውራት አስጠላኝ።
ሌላ ጊዜ ደግመሽ ሌላ ጊዜ ደግመሽ ይሄን ጥቅስ እንዳትጠቅሹ።
አሁን በደንብ ጠቅሰዋለሁ።
ራስሽ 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 በራስሽ ራስሽን ዘጋሹ ማለት ነው።
አንተ ደግመህ የማይሆን ድርቅና አትድረቅ። የሚጻፍና የማይጻፍ ነገር
ስለዚህ ያልተጻፈ ነገር ነው ማለት ነው። አለቀ። ይኸው ነው። ያልተጻፈ ነገር ከሆነ እኛም እያልን ያለ ነው ትምህርታችሁ ያልተጻፈ ነው፣ መጽሐፍ ቅዱስ ውስጥ የሌለ ትምህርት ነው እያልን ያለ የሌለ ትምህርት ነው። እዚህ ክፍል ላይ ስለ ማርያም የጸለየ ሰው አለ? በፍጹም የጸለየ ሰው የለም። ሳንጸልይ እንኳን የሚለውን ነገር ሊመሰርትላችሁ የሚችል አንድም የመጽሐፍ ቅዱስ evidence የለም የለም። ሌላ ጊዜ ተሳስተሽ ይህን ጥቅስ እንዳትጠቅሹ ሌሎቻችሁም ብትሆኑ ማለት ነው። እሺ ወረድሽ። እሺ እሺ፣ አይዞሽ እህት ዓለም ግን አይዞ ማለት በቃ በደንብ አይዟችሁ። ጸሎትን የምትሰማ ያለች የእምነት ሴት ናት። አየህ፣ ልክ እንደ አብርሃም የእምነት ሴት ናት። እንደ ሌሎች አባቶች ልጠራቸው የእምነት አባቶች ብዬ የምጠራቸው እግዚአብሔር በእሷ በሕይወት ውስጥ ተጠቅሟል። ምንም ጥያቄ የለብንም። እግዚአብሔር ደግሞ ለዚህ አክሊል እግዚአብሔር ከሱ ዘንድ ብድራት እንዳላት እናምናለን። ስንገናኝ እግዚአብሔር አምላክ በክብር እንደሚሸልማት አምናለሁ። ምንም ጥያቄ
ዘንዶውም ያሳድዳታል የሚለውንም ታምናለህ አይደል? በዛው
ወዳጄ ቆይ ቆይ
አይ ምን ነው ምን አልኩኝ? ላይ እያጠነከርኩልህ ነው እኮ፣ ዘንዶውም ያሳድዳታል የሚለውንም በዛው ታምናለህ።
አይ፣ ማርያምን ዘንዶ አያሳድዳትም brother። እሺ።
ኧረ ተው።
አይ የለም፣ እንደዚህ አይነት ማርያም የለችም። እሺ፣ አሁን ሀሳቡ ላይ ላናውራ። አየህ፣ ጸሎትን ወደ እግዚአብሔር የምታሳርግ ደግሞም ሁልጊዜ በሰው አይነ ልቦና ላይ የምትመጣ፣ በተኛ ጊዜ በቆምክ ጊዜ በየስፍራው ላይ የምትገኝ የጌታ እናት የለችም። እንዲህ አይነት ማርያም መጽሐፍ ቅዱስ ውስጥ የለችም። በየቦታ ላይ የምትገኝ፣ ይሄ እኮ የአምላክን ቦታ እኮ ነው የምትሰጧት። አየህ ምን ይላል? በደንብ ስማ። ሁልጊዜ በአይነ ልቦና አይሻለሁ፣ በሀሳቤም በየስፍራው አገኝሻለሁ።
እሱን ንገረኛ፣ እሱን ንገረኝ፣ ቦታውን ንገረኛ። እንዴ!
ይኸው አርጋኖ ገጽ
እዛው እኛው ጋር ነው እንዴ? አይ ከመጽሐፍ ቅዱስ ልትነግረኝ መስሎኝ እኮ ነው።
መጽሐፍ ቅዱስ ላይማ ያለችውና brother እንዲህ አይነት ማርያም የለችም። መጽሐፍ ቅዱስ ውስጥ ያለችው ማርያም ላሳየ።
እስቲ ያው እስቲ መጽሐፍ ቅዱስ ላይ ያለችዋን ማርያም እስቲ ያበሰራትን እስቲ ከዛ ጀምረህ።
መጽሐፍ ቅዱስ ውስጥ ያለችውን ማርያም ላሳየ፣ ችግር የለም። መጽሐፍ ቅዱስ ውስጥ
መቅደላዊት ማርያምን እንዳይሆን የጌታን እናት።
ወንድምነት እንኳን ደህና
አርጋኖ ላይ ያለውን ቀጥል። የመጽሐፍ ቅዱሷን መጽሐፍ ቅዱስ ላይ ያንብብ። ይሄኛውን ቀጥል። ይሄ ነው እዚህ ውስጥ ነው ጉድ ያለው ይሄኛውን ነው።
ከመጽሐፍ እንዴ እንዴ እንዴ
እሺ ወንድምነት ልቀጥልለታ። እሺ። እሺ፣ ልጅ ጠፍቶባት የምትፈልገውን ማርያም ላሳየው ነበር ከመጽሐፍ ቅዱስ ውስጥ።
ጸሎት የማታውቅ ለማለት
አንዴ አንዴ እመለስልሃለሁ። ወንድምነት ያለኝ እቀበላለሁ፣ እመለስልሃለሁ። አንዴ ግን በደንብ ስማኝ። ምን አይነት ማርያም እንዳለች ላሳይ።
አይ divert
የወንድምነትን ተግብርለት። ያው እሱ አብዛኛውን ገድላት ላይ ስለሚርመጠመጥ የእሱን ሀሳብ ተከተል።
እሺ። አንዴ አንዴ በቃ አንተ ሀሳብ
የእሱን ሀሳብ የወንድምነትን ተከተል። ከአርጋኖ ላይ ጀምር።
ችግር የለም እመለሳለሁ። እሺ ይኸው መጽሐፍ ቅዱስ ላይ የሌለች ማርያም እንደምትከተል ላሳይ። ይኸው በየቦታው የምትገኝ ማርያም የለችም። ኩክ የሌላት የምትሰማ፣ አየህ፣ ምንም በቃ እንከን የሌላት በዚህ ሰዓት ላይ የሚሰማ ወደ እሷ የሚደረገው ጸሎትን ሁሉ የምትቀበል ማርያም የለችም። እንዲህ አይነት አምላክ የሆነች ማርያም መጽሐፍ ቅዱስ ውስጥ የለችም። ይሄ የአምላክ ባህሪ ነው። ምን ማለት ነው? መጽሐፍ ቅዱስን ስትመረምር ሁልጊዜ በአይነ ልቦናቸው የሚያዩት ማንን ነው? ፈጣሪን ነው። በሀሳባቸው በየስፍራው የሚያገኙት ማንን ነው? ፈጣሪን ነው። በተኙ ጊዜ በተነሱ ጊዜ ከማን ጋር ነው ህብረት የሚያደርጉት? ከእግዚአብሔር ጋር። ከፍጡር ጋር ህብረት አይደረግም። ላገኘውም ብትል ህብረት ልታገኘው አትችልም ያንን ሰው። አንተን በወደክ ጊዜ ሊያነሳ የሚተጋው ማን ነው? እግዚአብሔር ነው። አየህ፣ ዳዊት በጸሎቱ እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል ብሎ እግዚአብሔርን ነበር ተስፋ የሚያደርገው። በኦርቶዶክስ ውስጥ ግን ተስፋ የምትደረገው እግዚአብሔር አይደለም፣ የሚደረገው እግዚአብሔር አይደለም፣ ማርያም ናት ተስፋ የምትደረገው። ስቀመጥ እኔን ለመምከር ትደርሻለሽ ይላል። Brother፣ መቀመጥህንም ማርያም አታውቅም። Brother፣ በዚህ ሰዓት ላይ መኖርህን በህይወት መኖርህን አታውቅም ማርያም። ሁሉን የሚያውቅ የፀጉርህን ቁጥር እንኳን ጠንቅቆ የሚረዳ እግዚአብሔር ብቻ ነው brother።
አዎ፣ በእናትህ ከሱ ውጪ ምንም የለኝም።
አዎ
አንድ ፈጣሪ አንድ አምላክ ነው ያለኝ።
ቤተክርስቲያን ውስጥ ግን እንዲህ አይነት አምላክ የሆነች ማርያም ግን አለች። ከዚህ ተላቀቅ ከዚች ማርያም።
የለችም። አንተ አልክ፣ ራስህ አልክ፣ አንተ አልክ። አሁን እኮ ግራ የገባን እኮ አንተው ታመጣው፣ አንቹ ታመጪው፣ አንቹ ታሮጫል።
እኔ አላልኩም። ይኸው ቤተክርስቲያን እኔ አላልኩም።
አንተው ትላለህ።
ቤተክርስቲያን ናት ያለችው።
አተረጓጎምህ ይሆናል አተረጓጎምህ።
እንደፈለክ ተርጉም። ይኸው እድል ሰጥሃለሁ።
ሌላ እንደዚህ አሁን
እንደፈለክ ተርጉሙ። ይኸው ስቀመጥ እኔን ለመምከር ትደርሻለሽ ይላል።
አይ እድል ከአንተ መማር ነው ፈልገው ከአንተ መማር ነው።
ቆይ ይኸው ልጠይቅ፣ ችግር የለም። ይኸው ልጠይቅ።
አይ ምኑን አውቄ እመልስልሃለሁ።
በቃ ስለዚህ በማታውቀው ነገር ነው አንተ አልክ እያልክ የምትከራከረው። ችግሩ እኮ እሱ ነው።
አልከኛ። አሁን እኮ አሁን ስላልከኝ እኮ ነው።
ይኸው እኔ አይደለሁም ያልኩ ቤተክርስቲያን ናት ያለችው፣ እኔ አይደለሁም። ይኸው screenshot አድርገው። ይኸው ወዳጅ ቤተክርስቲያን ናት ያለችው፣ እኔ አይደለሁም። ምን ያላልኩ የአንተ ቤተክርስቲያን ናት። ስትቀመጡ አንተን ለመምከር ትደርሳለች፣ በቆምክ ጊዜ በቀኝ ትቆማለች፣ በተናገርክ ጊዜ አንደበትህን ታጣፍጣለች የምትለው ቤተክርስቲያን ናት፣ እኔ አይደለሁም። አሁን ስታወራ እንኳን አንደበትህን እያጣፈጠችልህ እየሰማን ያለ ነው ከማርያም የተነሳ ነው እያለች ነው ያለችው።
Wow፣ ኧረ ጸጋ ይብዛል።
የለችም እንዲህ አይነት ማርያም። ምን ጸጋ ይበዛልሃል brother? የለም እንደዚህ አይነት ጸጋ የሚበዛ የማርያም ጸጋ የለም ወዳጄ። እንዲህ አይነት ማርያም ስትኖር እኮ ነው፣ በሌለች እኮ ነው እንጂ የምታደርገው ወዳጄ።
አንዴ እኔ ማውራት ስችል ግን ንገረኝ። እሺ።
Mute አድርጌታል፣ አትረብሽ።
እኮ ማውራት ስችል ግን ንገረኝ።
አንቺ ስታወሪ ማንም ሳይረብሽሽ ራስሽ ጨርሰሽ ጥለሽ ነው የወረድሽው። አሁን mute አድርጊና ሰው ያወራ፣ አትረብሽ።
አሸናፊን ደግፌ ነው እያወራሁ ያለው። ስለዚህ መብቴ ነው አይደል?
Mute አድርጊ የታለም mute ማድረግ ትችያለሽ። ከዚህ በኋላ mic ከከፈትሽ ያው ታች ሆነሽ ትማሪያለሽ ማለት ነው። እሺ፣ አይ፣ እንዲህ አይነት ማርያም አለች ወይ ካልክ የለች፣ የለችም እንደዚህ አይነት ማርያም brother። እንዲህ አይነት ማርያም ከምትሰበክበት ቤተ እምነት መውጣት አለብህ። እንዲህ አይነት ማርያም ከምትሰበክበት መውጣት አለብህ።
ለትምህርት አመሰግናለሁ። እስቲ ሻኪን ከእሷ ጋር አውሩና እኔ ደግሞ ያው እንደዚሁ ሆኜ ላዳምጣችሁ አይሻልም? ለመማማር አይደል?
አዎ ይሻላል።
እታች ያሉት አሁን 350 ሰው በዛ ላይ ደግሞ ኤርሚም መጥቷል መሰለኝ። ስለዚህ እሱም ገና ገድላት የሀገር ይጎለጉላል። ስለዚህ ስለማይቀርልን እስቲ ሌላ ለምን ስለ ክርስቶስ እንደዚህ ረጋ ብለህ ስትሰብክ ደስ ያምርብህ። ገብቶሃል አይደል? አሁን ከገድላት ወጥተህ ምናምን አለ አይደለ? እስኪ ስለ ክርስቶስ አድርገህ ስትሰብክ ረጋ ብለህ አሁን አላማረብህም?
እሺ።
ብዙ ሰዓት ሳንከራከር ምን
ምን እንደሆነ አሁን ዋናው ቤተ እምነት ውስጥ ያለው ጨለማ ውስጥ እንደሆንክ understand እንድታደርግ ነው አላማው።
አልኩ አንተ አልክ። አሁን ይኸውልህ አልኩ እኮ ያለ አዋቂ ሳሚ ልፍት ይለቀልቃል። አንተ አልክ፣ ይህንን አንተ አልክ እንጂ እኔ ምንም ያልኩ ነገር የለም።
ይኸው እኔ አይደለሁም ያልኩት።
ጥቅስ ማርዘም ትርጉም የለውም ምናምን ብዬ ነው እና
ወዳጅ ይኸው እኔ ነኝ ያልኩት፣ እኔ አይደለሁም ያልኩት፣ ቤተክርስቲያን ናት ያለችው፣ እኔ አይደለሁም።
በቃ አሁን ስለነገርከኝ አመሰግናለሁ።
ለአንተ የሚጠቅም ነገር አሁን በቃ መልስ ከሌለ መማር ነው።
ሌላ ጊዜ መማር አይ እማራለሁ።
So የተሻለ ጊዜ አለ።
አሁን እንደዚህ እየገባሁ በዚህ ሰዓት
Mute አድርግና አሁን ስማ፣ እሱ ይጠቅማል፣ እሱ ይጠቅማል።
ልማር አይቻልም። በቃ ሌሎቻችሁ አመሰግናለሁ። እሺ እሺ።
እሺ ወንድምነት እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ለእናንተ ይሁን። የተናፈቅ ወንድማችን ጠፍተህ ብቅ አልክ እኮ። እኔ እኮ እንዳላችሁ አላየሁም ነበረና እያነበብኩ ነበረ። የጠዋት ፀሐይ እየሞቅኩ እኩለ ቀን ሆነ እና እንደ ድንገት ሳይ በቃ ገብታችኋል። Anyway እንኳን ደህና መጣህ።
አሜን ወንድም።
ሁላችሁንም ሰላም ብያለሁኝ። ዶክተር አቤል፣ ዳግሻይ፣ I think መድፈኛ፣ አሸናፊ፣ እህትየው ሊያ፣ ሸኪ፣ ይሄ እንዴት እንደሚነበብ I don't know፣ ግሪክ ነው አላውቅም። ባለማወቅ አይፈረድብኝም። Anyway ሁላችሁንም ሰላም ብያለሁኝ። ጌታ ይባረክ። አርጋኖን ላይ እኔ በጣም እንትን እየቋመጥኩኝ ነበረ። እዚህ አሁን ጸሎቱ ተብሎ የተጻፈውን ለምን በንጉስ ዳዊት ንግግር አንመዝነውም? ዳጊም ዝም ብሎ ማነው ዳንዬም ዝም ብሎ አሸናፊም ዝም ብሎ ይሄንን አሁን ጸሎት የተባለውን እስቲ ንጉስ ዳዊት ከተናገረው ንግግር ጋር መሳ ለመሳ ጎን ለጎን እንየው ብለን ብንል ንጉስ ዳዊት በሙሉ ይህን ጽሁፍ ውሸታም ነው ይላል። ንጉሱ ዳዊት ታላቁ ንጉስ ማለት የጌታችን ኢየሱስ ክርስቶስ እናት የዘር ሐረግ የተገኘችበት እንደዚሁም ጌታችን ኢየሱስ ክርስቶስም አባቱ ተብሎ የተጠራው ንጉስ ዳዊት ማለት ዘማሪው ዳዊት ትልቁ ላይ ሆኖ ወንድምነት ትልቁ ላይ ሆኖ እና ውሸት መሆኑን ያሳያል። ውሸት መሆኑን ይናገራል። ለምሳሌ በተኛው ጊዜ እንድነቃ ደገፋዬ ሆንሽ ብሎ ይላል አይደል? ወንድምነት ያነበብከው
አዎ።
እስኪ አንድ 2 ደቂቃ ውሰኝና እንደገና እስኪ አንብበው እያቆምከው ማለት ነው።
እሺ።
ንጉስ ዳዊት እስኪ አፍርሰው ይህን ጽሁፍ በንጉስ ዳዊት ማለት በጴንጤዎች በኦርቶዶክሶች አይደለም። የእስራኤል ንጉስ ምን ይላል? እስኪ አንብበው።
ሁልጊዜ በአይነ ልቦናዬ አይሻለሁ።
ንጉሱ ዳዊት ምንድነው ብሎ የሚለው? እግዚአብሔርን ሁልጊዜ በቀኜ ነውና አየዋለሁ ይላል። አባቷ ዳዊት ማን ነበር የሚያየው? እግዚአብሔር ነው። Okay ቀጥል። Go ahead። አፈረሰ ማለት ነው።
በሀሳቤም በየስፍራው አገኝሻለሁ።
ያው ሁልጊዜ እረኛው ስለሆነ እግዚአብሔርን ሁልጊዜ በአጠገቤ ነበር አየዋለሁ፣ አልታወክም፣ ጌታ ከኔ ጋር ነው ይላል። Okay።
በተኛው ጊዜ እኔን ለመጠበቅ የነቃሽ ነሽ።
ይሄ ደግሞ ምን ይላል? እኔ ተኛው አንቀላፋው፣ እግዚአብሔር ደገፊያ ሆኖኛልና ነቃው ይላል ንጉሥ ዳዊት። አፈረሰው ማለት ነው ዳዊት። Go ahead.
ከመኝታዬ ስነቃ እኔን ለማንሳት የተዘጋጀሽ ነሽ።
ያው ደገፋዬ ነሽ ነው እሱ። እግዚአብሔር ደግፎኛልና ነቃው ይላል። እግዚአብሔር ነው አንተ ጠብቀኸኛልና በሰላም አድሬ ያለው ደግፈኸኛልና ነቅቻለሁ ይላል በመዝሙር 3 ቁጥር 5 ላይ። Go ahead.
ስቀመጥ እኔን ለመምከር ትደርሻለሽ።
በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ ይላል። መካሪ አንተ ነህ ብሎ ይላል ንጉሥ ዳዊት። አፈረሰው ማለት ነው የደብተራ መጽሐፍ ንጉሥ ዳዊት። Go ahead. መካሪው ማን እንደሆነ በአንተ ምክር መራኸኝ ይላል። ማርያም ማንንም ለመምከር አጠገብህ ሆና በሕይወተ ስጋ ብትኖር በአካል ብትኖር ብናገኛት የጌታችን እናት ማለፊያ ምክር መክራለች። ልክ በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ እንደተጻፈው በገሊላ ቃና ሰርግ ቤት ለነበሩት እርሱ የሚላችሁን አድርጉ ብላ የመከረች ጥሩ መካሪ እናት ናት፣ በስጋ ስለነበረች ማለት ነው። ማርያም አሁን አጠገብህ ቁጭ ብላ ለእያንዳንዱ ለወለተ እንትናም ለአቶ እንትናም ለአቶ ድፋባቸውም ለአቶ በላቸውም ለአቶ ቁምላቸውም አጠገባቸው ቆማ ሁሉ ቀን መካሪ አይደለችም። ምንም የምትመክረውን ምክር የላትም። Okay, go ahead. Okay፣ እንዳዲስ ጊዜውን ልክ በእንደዚህ አሁን ባልነው በንጉስ ዳዊት ንግግር ብንመዝነው በሙሉ ገደል የሚገባው ቅድም እናንተ ስትናገሩ አንተ ስታነበው አሹ ሲከራከርህ እኔ አንተ የምታነበውን በንጉስ ዳዊት ቃል ነበረ፣ በመዝሙረ ዳዊት ላይ በተጻፈው አምላክ ቃል ነበረ እያፈረስኩት እያፈረሰው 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 ዳዊት የሚሄደው ማለት ነው። እና አሁን ይህንን ጸሎት ተብሎ ይባላል ወንድሞች እናቶች። እንዲህ አይነት ጸሎት፣ እንዲህ አይነት ምስጋና አሁን እኔን ከተኛሁበት እኔ ልታነቂኝ ደገፋ የሆነሽኛልና በየት በኩል የቱ ጋር ማርያም መታ አንቅታ ታውቃለች? መዝሙር 103 ቁጥር 5 ላይ ግን እኔ ተኛው አንቀላፋው እግዚአብሔር ደግፎኛልና ነቃው ይላል። የሌሊቱን ግርማ የሌሊቱን ማነው ጨለማ አንግቶልን ጠዋት በምህረቱ ያነቃህን ጌታ ከማመስገን ይልቅ እሷ ነች ያነቃችኝ ብሎ ይላል። ይህ እኮ በጣም ነውር እኮ ነው።
ኤርሚ
ቆይ አሹ፣ ቆይ ልናገር እና ተስተናገሩ እንኳን
አይ በማርያም ትቀናለህ እንዴ?
ግድ የለም brother ዬ፣ እኔ ይህችን አሁን የእናንተ ማርያም ብትሏትን አፈር ደቼ ነው እያስጋጥናት ያለ ነው brother ዬ። እንዲህ አይነት ማርያም እኛ አናውቅም። እኛ የምናውቃት የጌታችን እናት ማርያም ቅድም ነገረህ ወንድምነት፣ አሁንም እየነገርኩ ነው። ዳር ያዝልኝ brother ዬ፣ የለችም እንደዚህ አይነት ማርያም። እቺ ደብተራዎች የወለዷት ደብተራ ወለድ የሆነች ማርያም ናት። የጌታችን እናትማ አንድ ሰው ናት፣ ቅድስት ሴት ናት። በነበረችበት ዘመን እግዚአብሔርን አክብራ በሕይወቷ እሱም ከትውልድ መካከል እናቱ ትሆን ዘንድ መርጧት ወልዳው በጌታ አምና የጸሎት ሴት ናት፣ አማኝ ሴት ናት፣ ብፅዕት ናት። የዘመኗ ቁጥር ሲያልቅ በሞት ተጠራች፣ ሞተች። ነፍሷ በእግዚአብሔር ገነት አለ እንጂ አንተን ጠዋት እየተነሳች ትራስጌ ስር ቁጭ ብላ አንተን ከተኛህበት ለማንቃት የምትመጣ ማርያም ትራስጌ ስር ቁጭ እያለች ወለተ እንትናንም እማሆይ እንትናንም አቡነ እንትናንም እንደዚህ የሚባል እንዲህ አይነት ቀልድ የለም፣ ቀልድ የለም። እግዚአብሔር የሌሊቱን እኮ ጨለማ ያነጋልህ በምሕረትና በቸርነቱ ደግፎ ያነቃህን ጌታ ከእንቅልፍ ያነቃኸኝ አንተ ነህ። ተኝቼ በተኛሁበት እንዳልቀር ብዙዎች ተኝተው በተኙበት ቀርተዋል። የባሪያህ የንጉሥ ዳዊት አምላክ የእስራኤል አምላክ ልዑል እግዚአብሔር አንተ ዛሬ ደገፋ የሆነህ አንቅተኸኛል፣ ለሁሌም የምታነቃኝ አንተ ነህ። ስለዚህ አንተን አመሰግናለሁ ከማለት ይልቅ ጠዋት ተነስተህ የፍጡር ጸሎት ደብተራ ወለድ ማርያምን ለማመስገን ፀሐይ እየሞክ ታነባለህ ማለት ነው። እንዲህ አይነት መጽሐፍት ለምን የአባቶችህን አምላክ እግዚአብሔርን አታመሰግንም? እሷ ራሷ እንዳለችው ማለት ነው። ምንድነው ብላ ያለችው? እግዚአብሔር በማነው ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ነው ብላ ያለችው። ልክ አባቷ ዳዊት እንዳለ ማለት ነው። እግዚአብሔር ብርሃኔና መድኃኒቴ ነው ብሎ እንዳለ እሷም ደግሞ በመድኃኒቴ ብላ አለች። ለማርያም መድኃኒቷ ማን ነው? ጌታዋ። ለዳዊት መድኃኒቱ ማን ነው? ጌታው። ለኤርምያስ መድኃኒቱ ማን ነው? የማርያምና የዳዊት አምላክ ጌታ። ለአሹ ግን መድኃኒቱ ማን ነው? ማርያምም በርሶማም በርጮማም እንትናም የሚባሉ ሰውዬ ማለት ነው። ሊሆኑ አይችሉም፣ ሊሆኑ አይችሉም። Brother፣ ሆነውም አያውቁም፣ ሊሆኑም አይችሉም። ልባችሁን በእግዚአብሔር በእስራኤል አምላክ በእግዚአብሔር ላይ በአባቶቻችን አምላክ በእግዚአብሔር ላይ ልባችሁን እንዲታመን ከማድረግ ይልቅ በጣም ደፍሬ በእውቀት በመረጃ የምንነግራችሁ እኔም ወንድሞቼም ደብተራ ወለድ በሆነች ማርያም አትደገፉ። የጌታችን እናት ቅድስት ድንግል ማርያም እንኳን የተደገፈችው መታመኛው ያደረገችው ነፍሴ ጌታን ታከብረዋለች ነው ያለችው። ተአበዮ ነፍሴ ለእግዚአብሔር ነው ያለችው። በቃ ይሄን ማመን ነው እንጂ ክርስትና ደብተራ ወለድ የሆነ ጽሁፍ ማመን አይደለም። ክርስትና ወንድምነት እንደው ያልከውን በዳዊት ሚዛን መዝነው ብለን ብንል በሙሉ እዚህ እንዳለ ዱቄት ያደርገዋል ራሱ ዳዊት ማለት ነው። ስለዚህ እንደዚህ ማርያም አላደረገችም፣ የጌታችን እናት አላደረገችም፣ ልታደርግም አትችልም። በየቦታ ሁሉ አንቺ በየሄድኩበት ሁሉ የምታጽናኝ መጽናኛ አይነሽ። No, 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 no። ይሄማ በጣም ትልቅ የነውር ነውር ነው። አንተ በሄድክበት ቦታ ሁሉ የምትሄድ ማርያም የለችም። ዓይኖቹ በአዳም ልጆች መንገድ ላይ ሁሉ ተገልጠው ሁሉን የሚያይ በዙፋኑ ላይ የተቀመጠ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ በእሱ ፊት ነገር ሁሉ የተበራቆተና የተገለጠ ነው፣ ከእሱ ፊት ሊሰወር የሚችል ማንም የለም ይላል። Okay። ስለዚህ እግዚአብሔር ነው በሄድክበት ሁሉ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛልና ያለው ንጉሥ ዳዊት እግዚአብሔርን ነው። የእግዚአብሔር ቸርነትና ምሕረት ነው በየሄድክበት ሁሉ የሚከተልህ እንጂ ማርያም በቸርነትና በምሕረቷ ልትከተልህ አትችልም፣ አትችልም።
እሺ ማርያም ጸጋ አላት ኤርሚ?
ተሰጥቷት።
ተሰጥቷታል።
አዎ፣ ተሰጥቷት።
ብጽዕት ነች፣ ብጽዕት ነች።
ምን ጥርጥር አለው?
እሺ ጸጋ ያለው ሰው ምንድን ነው የሚያደርገው? አሁን ላይ አሁን ባለነው generation ጸጋ አለኝ የሚል ሰው ወይም ደግሞ አንድ አገልጋይ ምንድን ነው የሚያደርገው?
ከየት ነው ያመጣ ያን ጸጋ ብለን እንጠይቀዋለን። ያን አገልጋይ።
እሺ ግን ጸጋን እንዳገኘ ካወቅ አሁን ምን ምን ጸጋን አግኝቻለሁ ካለ ምን ምን ያደርጋል? እ?
ከየት አምጥቶ ጸጋውን ከየት ነው ያመጣው?
ጸጋ ያለው አገልጋይ የለም። አንተ አሁን ጸጋ የለህም፣ ጸጋ የለህም።
ከየት አምጥቶ ነው? Brother፣ የተጠየቀው ከየት አምጥቶ ነው ነው ያልኩህ። ያ ጸጋ
ቀለል አድርገው የተጠየቀው አሁን እኮ እሱን እኮ ነው የምጠይቀህ። እኔም ያን ጸጋ ተሰጠው።
ቀለል አድርጌ ነው ያ ጸጋ አንድ አገልጋይ ብለህ የአንድ አገልጋይ ብለህ ያልከኝ ያ አገልጋይ ጸጋ ከየት ነው ያመጣው?
እሱንማ ጸጋ የሚኖረውን በምን ታውቀዋለህ? በመጽሐፍ ቅዱስ ነው። ጸጋ ይኑረው አይኑረው ከሚያደርገው ድርጊት ነው የምታውቀው።
ከየት ነው ያመጣው ነው ብዬ የምልህ። ጸጋውን ከየት ነው ያመጣው?
ከመንፈስ ቅዱስ ተሰጥቶት።
አዎ ተሰጥቶት አይደል? ምን እንዲያደርግበት ነው የተሰጠው?
ጸጋውን እንዲገልጽ። ሌላ አሁን ጸጋ ሲሰጥህ ምን ታደርግበታለህ? እሱን እኮ ልጠይቅህ ነው። አሁን እኮ አመጣጤ
ምን እንዲያደርግበት ነው የተሰጠው ጸጋ? ምን አይነት ጸጋ ነው? አሁን ዳንዬ እዚህ አለ፣ እኔ እዚህ አለሁኝ።
ዳኒ የተሰጠው ጸጋ ምንድን ነው?
እኮ አንተ ምን አይነት ጸጋ እንደተሰጠው ታውቃለህ?
ዳንዬን ሳየው የተሰጠው ጸጋ የሚመስለኝ እንደው ስለ ክርስቶስ በፍቅር ቢሰብክ ደስ ይለኛል። የተሰጠው ጸጋ እሱ ስለሆነ እዚህ የሌላውን እምነት ወይም ደግሞ ሌላው የሚያምንበትን እምነት ትቶ ክርስቶስን ቁጭ ብሎ ቢሰብክ እንዴት እንደሚያምርበት ይሄ ጸጋ የተሰጠው ይመስለኛል ለእኔ። ማን ዳኒ።
ስለዚህ ዳንዬ ጋር አሁን የክርስቶስን የመስበክ የወንጌል ሰባኪ
መስበክ በቃ የሚያምርበት ለምን ለዛው ይኸውልህ ቁጭ ብሎ ተረጋግቶ ነው እንትን የሚለው፣ የመናደድ ስሜት የለበት ምናምን የሚያምር ለዛ አለው። የመቆጣት የመሳደብ የለበት። ይሄ ለዛው ወደ ምን ቢያደርገው ይሄ ተቀናቃኝ ከሚሆን ምን ቢያደርገው ጥሩ መሰለ? ዝም ብሎ ቁጭ ብሎ ስለ ክርስቶስ ብቻ ቢሰብክ አቤት አንደበቱ እንዴት እንደሚጣፍጥ። ይሄን ጸጋ አይቼበታለሁ።
Okay፣ እሺ። ይህን ጸጋ እንግዲህ አሁን ጥሩ አይተሃል ማለት ነው።
ይሄን ስላልኩት ግን እሱ እግዚአብሔር ነው ይሄን የተሰጠው ብለህ ግን እንዳትለኝ አደራ። አንተ ማምጣትህ አይቀርም። የሆነ ጥቅስ ይዘህ ትመጣና ለዳኒ ይሄን ያልከው እንደዚህ እንደዚህ ነው እንዳትለኝ። ለምን ለመብርሃን እዛ ጋር ስላወጣህላት አንተ እንዳትለኝ አደራ።
ስለዚህ ምን አለኝ ማለት ነው። እኔ የተናገርኩትን ልናገር፣ አንተ ግን አፍህን ዝጋና ቁጭ በል እያለኝ ነው ወንድማችን።
አይ ቀጥል ቀጥል። እሺ ጸጋ ጸጋ።
በተናገርኩት ላይ ምንም ነገር እንዳትናገር አፍህን ያዝ። አንተ ተናገርክ ማለት ነገሮችን ሁሉ ታበለሻሻለህ አይነት ነገር ነው እያልከኝ ያለው።
እኔ ስለ እንትን ላወራው ነው የሚሆነው በጣም ስራ እየቀነሰ ነው ምናምን ገባሽ ያለውን ኢኮኖሚ ልንገረው።
አይ No no፣ አይ ጌታን አይደለም አባባሌን ወደ ሌላ እንዳተረጉምብኝ ነው። እኔ ጨርሻ ጨርሻ ወደ ሌላ እንዳተረጉምብኝ አደራ ለማለት ነው።
ዳጊ የእኛ ጋር ነህ? Okay እሺ። ስለዚህ ምንድን ነው ያልከው? እሺ ጥሩ አይተሃል ዳንዬ፣ ያየኸው ማለት ነው። የወንጌል ሰባኪነት ጸጋ አለው። አዎ እውነት ነው። የወንጌል ሰባኪነቱን ግን ሁሉ ቀን ክርስቶስን ብቻ ቢሰብክ ሌላውን ነገር ባያፈራርስብን፣ የእኛን ተረታ ተረቶች ባያፈራርስብን፣
አዎ ይኸውልሽ አንተ ኤርሚዬ ያንተ ምን አለ መሰለህ እኮ አንዴ ልንገርህ፣ አሁን የዳኒን ጸጋ ነው የነገርኩህ።
ላውራ እንጂ። ላውራ እንጂ።
ስለ ዳኒ ጸጋ ዳኒ ራሱ
እኮ ስለ ዳኒ ነው አሁን የምናገረው እኮ። ታዲያ እኔ ምን አጠፋሁ? ይሄ ስለ ዳኒ ነው የምናገረው። Okay፣ ልመልስ።
አዎ፣ እሺ።
ስለ ዳኒ እኮ ነው ጥሩ አይተሃል፣ የወንጌል ሰባኪ መሆኑን በደንብ አይተሃል። እውነት ነው አልኩ።
ከዚህ በላይ ጨምሮ ጨምሮ ይስጠው።
አሜን አሜን። ሰጪው እግዚአብሔር ስለሆነ ማለት ነው። ማርያም ግን ጸጋ አትሰጥም። ይህን ይሰመርበት።
ጸጋ ትሰጣለች ያለ የለም።
አይ ቆይ እንጂ እንትን እንዴ ለሁለት እታችም እህትህ ይከፍታለች፣ አንተም ከፍተሃል። እኔ ሳወራ ነው እንዴ እንትናችሁ ማለት የምትናደዱት ወይስ እንዴት ነው? አልገባኝም። ይኸውልህ እሷም ታወራለች ከታች mute አድርጊ ስትባል አታደርግም። Mute ስናደርጋትም አታደርግም።
እያደረኩት ነው ግን መቼ
እንሰጥሻለን እንሰጥሻለን። እሺ እስቲ ተናገሪ ተናገሪ፣ አንዴ ተናገሪ። ምንም ልታስወሩኝ ስላልቻሉት። እሺ ተናገሪ፣ ድምፅሽን ከፍ አድርጊው ነው።
አይሰማም?
No, ታፍኗል፣ ታፍኗል ድምፅሽ።
አይ ሰው ስለተኛ እንዳረብሽ ብዬ ነው። አሁን ስሰማ
አሁን መጥቷል፣ አሁን መጥቷል። Okay, go ahead። እሺ አውሪ።
እሺ ዳንኤል ከርዕስ ወጣሽ እንዳትለኝ፣ ርዕስ የወጡት እነሱ ናቸው። ልመልስ መጀመሪያ ስም ማን ነው? አንተ አላወቅኩም። ኤርሚ ነው።
አዎ።
ኢየሱስ ክርስቶስ መቼ ነው የተጸነሰው ብለህ የምታስበው?
ቀኑ።
መልአኩ ወደ እሷ ሲመጣ ነው? ቆይ አንዴ መልስልኝ። መልአኩ ወደ እሷ ሲመጣ ነው ወይስ እሷ ይሁንልኝ ስትል ነው?
ቀኑን የፈለግሽው?
አይደለም። Immediate cause ኡ እሷ ማን ነው? መልአኩ ወደ ማርያም ሲመጣ ነው? Already ጸንሳ ነበር ወደ ማርያም ሲመጣ ወይስ እሷ ይሁንልኝ እንደ ቃል ይሁን ስትል ነው የተጸነሰው?
እሺ፣ በመጽሐፍ ቅዱስ ላይ እንደዛ ብሎ የተጻፈ የለም። የተጸነሰው በዚህ ሰዓት ነው። በዚህ ሰዓት ላይ እያወሩ በነበረ ሰዓት አልተጸነሰም። ከይሁንልኝ
እኮ አይደለም። እኔ የምልህ ገብርኤል ወደ እመቤታችን ሲመጣ
በቃ አንቺው ጠይቂ፣ ራስሽ መልሽ። እኔ ዝም ልበላ እንግዲህ።
እሺ፣ እኔ ደግሞ ልመልስልህ። ኢየሱስ ክርስቶስ የተጸነሰ ቆይ እኮ መልስልኝ አልኩህ፣ ልመልስልህ።
ራስሽ ጠይቀሽ ቆይ፣ ራስሽ ጠይቀሽ ራስሽ ቆይ እንደማመጣ። ራስሽ ጠይቀሽ ራስሽ መልሽ ከሆነ እንደው በመድኃኒዓለም እታችሁ ረጂና ራስሽ ቤትሽ ከፍተሽ ምንም ሰዎች ራሱ follower ራሱ አያስፈልግሽም። ራስሽ እየጠየቅሽ ራስሽን መልሽ። እኔን ጠይቀሽኝ እኔ
አላቆም አልከኝ እኮ።
እኔን ጠይቀሽኝ እኔ ልመልስል በመጀመሪያ አፌ ላይ እኮ ቆመሽ ነው ያው ፕሮግራም አቤቱ ጌታዬ፣
ይኸው እሺ፣ ዝም አልኩ። ይኸው።
ኧረ ግድ የላችሁም። እስኪ እግዚኦ በሉ፣ ግድ የላችሁም። እንዲህ አይነት እንዴ ከጠየቅሽኝ በኋላ እኔ በግልጽ እንደዚህ የተጸነሰው በዚህ ሰዓት ላይ ነው፣ በዚህ ደቂቃ ላይ ነው፣ ይህን ብላ ስትል ነው፣ ይህን ብላ ስትል ነው ብሎ የሚል በመጽሐፍ ቅዱስ ላይ የለም። ግን ደግሞ እንዳልሽው የጌታ ባሪያ እንደ ቃል ይሁንልኝ ብላ ደግሞ ያለችበት አለ። ያ ማለት መስማማቷን የገለጠችበት ማለት ነው። በዛ ሰዓት ሊጸነስ ይችላል ብዬ እገምታለሁ። አልተጻፈም፣ ግን እገምታለሁ። Okay፣ መልሱ ይሄ ነው እህቴ።
እሺ፣ ስለዚህ ማን ነው ገብርኤል ወደ እመቤታችን ሲመጣ ጸጋን የተሞላሽ ወይ ይህን ሁሉ ምስጋና ሲያመሰግናት ኢየሱስ ክርስቶስ በማኅፀኗ አላደረም።
የት አለ ያመሰገናት?
ሲመጣ ጸጋን የተሞላሽ ወይ አንቺ ከሴቶች ሁሉ የተለየሽ ነሽ። ይሄ ሁሉ ምስጋና ኢየሱስ ክርስቶስ ከመጸነሱ በፊት ነው።
የት አለ ምስጋና ብሎ የሚል ቃል ምስጋና ብሎ የሚለውን ቃል ከየት አመጣሽው?
ታዲያ ገብርኤል ምንድን ነው ያደረገው መጥቶ?
ሰላምታ ነው የሰጣት።
እኮ ሰላምታ ሰጣት። ከዛ ምን አላት?
በቃ ሰላምታ እንጂ ምስጋና
እሺ ከዛ ምን አላት? አንቺ ከሴቶች ሁሉ የተለየሽ ነሽ።
ምስጋና ብሎ የሚለውን ከየት አመጣሽ አንቺ እህትዬ?
አንቺ ከሴቶች ሁሉ የተለየሽ ነሽ አይደል የሚለው ቃሉ።
እህቴ እኔ የጠየኩሽኝ ከእህቶች ከሴቶች ከወንዶች ብለሽ አትበይኝ። መልአኩ ያላትማ በግልጽ ተብሏል። ምስጋና ብሎ የሚለውን ቃል ከየት ነው ያመጣሽው ነው ብዬ የምልሽ።
ሰላምታ በለው። እሺ ሰላም አላት አይደል?
እኔ ለምን በለው ለምን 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 እለዋለሁ?
የተናገራትን ቃሎች ንገረኝ።
ራሷ የጌታዬ እናት ማርያም ያለችውን እንየዋ። ምንድን ነው ያለችው? ይህ እንዴት ያለ ምስጋና ነው ብላ ያሰበች ነው ብሎ የሚለው ወይስ ይህ እንዴት ያለ አለቀ
ሰላምታ ነው የሚለው። እሷ አሰበች የሚለው ሰላምታ ነው።
በቃ። ስለዚህ እሷ አይምሮዋ ይሰራል፣ አይምሮዋ ይሰራል አይደል?
ሰላምታ ነው። ምን አልከኝ?
አይምሮዋ ይሰራል፣ ማገናዘብ የምትችል የእግዚአብሔር ሴት ናት አይደል?
ድንግል ማርያም በጣም አዎ።
አዎ። ስለዚህ አይምሮዋ የሚሰራ የምትናገረውን የምታውቅ የተባረከች የእግዚአብሔር ሴት ናት። እግዚአብሔር በስጋ እናቱ ናት። ስለዚህ የመልአኩ ንግግር ምን ብላ ነው የተረዳችው? ምስጋና ወይ ሰላምታ?
ምን?
የመልአኩ ንግግር
ሰላምታ ነው። መጽሐፍ ቅዱስ ላይ የሚል ሰላምታ።
ቆይ ቆይ፣ ስለዚህ የመልአኩ ንግግር ምን መሆኑን ነው የተረዳችው? ሰላምታ ወይስ ምስጋና?
ይህ ምን አይነት ሰላምታ ነው?
አይደል የሚለው?
ሰላምታ ነው ሰላምታ መሆኑን አይደል ያሰበችው እና የተረዳችው?
አዎ።
ይህ እንዴት ያለ ምስጋና ነው ብላ አላለችም አይደል?
አሰበች የሚለው ይሄ እንዴት አይነት ሰላምታ ነው ነው የሚለው ቃሉ።
ምስጋና ነው ብላ አላሰበችም አይደል?
አላሰበችም።
አንቺ ከየት አምጥተሽ ነው ታዲያ ምስጋና ነው ብለሽ የምትይው? እናንተ ከየት አምጥታችሁ ነው ምስጋና ነው ብላችሁ የምትሉት? የጌታዬ እናት ማርያም ምልክ ማሰብ እንደተሳናት የምትናገረውን የማታውቅ አድርጋችሁ እናንተ እሷን ልታርሟት ከባለቤቱ ያወቀ ቡዳ ነው እንዲሉ እናንተ ቡዳነት ካልተጠናወታችሁ በስተቀር እሷ ሰላምታ ነው ብላ የመልአኩ ንግግር ያሰበች ቆይ ቆይ አድምጨኝ፣ ቆይ አድምጨኝ።
ስድቡ ምን አመጣው? ኤርሚ?
ምን ስድብ ነው ይሄ? በባህላችን ውስጥ አለ። ከባለቤቱ ያወቀ ቡዳ ነው እንዲሉ ነው ያልኩሽ። በባህላችን ውስጥ ይባላል፣ በንግግሮቻችን ውስጥ። Okay፣ አንቺ ቡዳ ነሽ አላልኩሽም። ያው ግን አንዳንድ ጊዜ የቡዳነት መንፈስ የተጠናወተው ሰው ያስለፈልፈዋል እንደሚባል አይነት ቅሉ ማለት ነው። Okay፣ ስለዚህ የጌታዬ እናት የመልአኩ ንግግር ሰላምታ መሆኗን አሰበች ብላ ካለች እናንተ ከየት አምጥታችሁ ነው አይ ያ ሰላምታ ምስጋና ነው ብላችሁ አስባችሁ ምስጋና ነው እያልሽ የምትይን ማለት ነው? ከየት ነው ያመጣሽው?
ሰላም እሺ
ተሳስቼ ነው የጌታዬ እናት ያላለችውን ስላልሽ እዚህ ቆይ የጌታችን እናት ያላለችውን ስላልሽ ተሳስቼ ነው ኤርሚያስ ብለሽ በይ።
እሺ ቆይ አይደለም ኤርሚ በ definition ሰላምታ ነው በል።
No, ተሳስቼ ነው በይ። የማርያምን ንግግር No, ተሳስቼ ነው በይ።
ቆይ ወይ
ምስጋና ብሎ የሚለውን እሷ ያላሰበችውን ተናግረሻል። ተሳስቼ ነው የማርያምን ንግግር እናንተ ጋር መጥቼ መናገሬ ተሳስቼ ነው በይ።
አልልም።
ካላልሽ እታች ትወርጃለሻ።
ምልበት ነገር
እንኳን የጌታዬን እናት ንግግር አይደለም።
አሁን
ቆይ አድምጪ።
ከመንግስተ ሰማያት ታች ያወረድከኝ መሰለህ እንዴ?
ያልተናነሰ ነው። ከመንግስተ ሰማያት ያልተናነሰ ነው። ስለዚህ
ይቅር ይበል በስመ አብ።
የጌታችን እናት ማርያም ያላሰበችውን አሰበች እያላችሁ የምታወሩትን ሁለተኛ እንዳታወሪ።
ኤርሚያስ አሁን ስለ ማሰቡ ይቅርና መላእክቱ ስላላት እናውራ።
No, እንዲህ እኮ ነው መጽሐፉ፣ እንዲህ ነው የምትረዱት እናንተ። እሷ ያላሰበችውን አሰበች፣ ጌታ ያላለውን አለ፣ ያላደረገችውን አደረገች፣ በማትገኝበት ትገኛለች፣ የማታውቀውን ታውቃለች፣ የማትሰጠውን ትሰጣለች እያላችሁ እናንተ ምን የማትሉት ነገር አለ?
አሁን ስለ መጽሐፍ ቅዱስ እናውራ እንዴ? የእኛን ተው፣ እኛን ተው። መጽሐፍ ቅዱስ
እና ስለ ቁርአን ነው እንዴ እስካሁን እያወራን ያለ? ሉቃስ ወንጌል መጽሐፍ አይደል እያወራን ያለ ነው እህቴ?
እኮ መልአኩ ያለውን ለምን አታነበውም? እና ሰላምታና ምስጋና እንለየዋለን።
መልአኩ ያለውን ለምን አነበዋለሁ? በቃሌ በቃ ስለዚህ ሰላምታ ነው። ምንም ገና አላመንሽም ማለት ነው።
እሺ እንዴት ነሽ ማርያም፣ ሰላም ነሽ፣ ደህና ነሽ ነው ያለው።
እሷ አድምጪ እህትዬ። Okay እንዲህ እንዲላት ነው የፈለግሽው? Hi ማርያም፣ እሺ it's okay። እንዴት ነሽ? ሰላም ነሽ? ቤተሰቦችሽ?
አንተ እንዲህ ላይ የጠበቅከው ነው፣ እኔ የጠበቅኩት አይደለም።
ቆይ mute አድርጊ፣ እኩል አታውሪ፣ እኩል አታውሪ እህትዬ። Hi ማርያም፣ እሺ ገብርኤል እንዴት ነህ? Hey ሜሪ ደህና ነሽ? ጌታ ይመስገን። አያቶችሽ ደህና ናቸው? አክስቶችሽ ልጆችስ? በጣም ይገርማል። አደግሽ እኮ። እኔ እኮ ሳይሽ ጥቂት ብይ እየተጫወትሽ ነበር ማቅሽ። እንዲህ እንዲህ እንዲላት ነው የፈለግሽው? እንቅልፍሽ መጥቶ ነው ወይስ እኛ ላይ mood እያያሽብን ነው?
ማውራት ስችል እየነገርከኝ ስለ ሳወራ እኩል ነው እያወራሽ ያልሽው።
ምኑ ነው ማውራት የምችው? ምኑ ነው ማውራት የምችው? እንደገና መልአኩ ያለውን አንብበው ብለሽ ብትይ
አንድ ሰው ይኸውልህ ማነው ስራ እየሰራች ባለ ሰዓት ሰው ድንገት መላኩን ተውና ሰው ሲመጣ ሰው ሲያናግር እንደ ሰላምታ ትቆጥረዋል አይደል? እሱ ግን የተናገራት ያሞገሳት መጠን የትኛውም ሴት ላይ ያልተባለ ሴት ስለሆነ ነው የደነገጠችው።
አሞገሰኝ አላለች፣ አሞገሰኝ አላለችም።
የደነገጠችው ይኸውልህ፣ ይሄ ምን አይነት ሰላምታ ነው ብላ የተደመመችው ለማንም ተብሎ ስለማያውቅ ነው።
አንቺ አንቺ ነሽ የምታወሪው። አንቺ ነሽ የምታወሪው። አንድ ያሞገሰችው ተመን ያሞገሳት ብለሽ ታያለሽ። እሷ አላሞገሳት
ለምን ቃሉን አናወራም ኤርሚ? ቃሉን ለምን አታነብም?
እህቴ ምንድን ነው ታዲያ እያወራን ያለው? አውጭና አንብቢ።
ቃሉ ላይ ለምን ትፈራዋለህ? ቃሉን አትፍራዋ።
እኛ ጋር መጽሐፍ ቅዱስ የለም። አውጭና አንብቢ።
ቃሉን አትፍራው። እኔ መጽሐፍ ቅዱስ አልያዝኩም። እንትና ዳንኤል ይዟል መሰለኝ፣ እሱ ያንብብልን።
አልያዘም፣ አልያዘም፣ እሱ አልያዘም።
ይዟል። ይዟል። ለነገሩ እናንተ እኮ አርጋኖ ነው የምትይዙት።
የእሱን መጽሐፍ ቅዱስ አልፈልግም። አንቺ የእናንተ
እሱ አርጋኖ ነው የምትይዙት። ለነገሩ
አዎ ነገሩ እኮ
ምን ላውጣልሽ?
ዋናው መጽሐፍ ቅዱስን አንብቡ።
ያ ያውጣልሽ እና አንብቢላት።
ከያዝክ ሉቃስ ወንጌል አንብበው።
ሉቃስ ወንጌል ምዕራፍ ከ1 እስከ ስንት ምን ማርያምን በንግግሩ እጅግ
ከመጀመሪያው ልክ መልአኩም መጣ ከሚለው ጀምረ አንብብልን።
በስድስተኛ ወር፣ እሺ፣ በስድስተኛ ወር እግዚአብሔር መልአኩን
ቆይ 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 አንዴ አሹ ምን ልታሳይ ነው የሚነበበው? ቆይ አሹ ምን ልታሳይ ነው?
እስቲ አይ እሷ ልትነግር የፈለገችውን አንብብላታ።
ቆይ አድምጠኝ። ቆይ እኮ ታነብላታለህ። ምን ልታሳይ ነው? እሺ ይነበብ። ምን ልታሳይ ነው? ከተነበበ በኋላ
ምን
ምን ልታሳይን ነው? አሹ ያነብልሻል። ምን ልታሳይ ነው?
የነገራት ነገር እንዴት ነሽ ደህና ነሽ ወይ እንዳልሆነ፣ እንዴት አይነት ክብሯን የሚገልጽ የመብርሃንን ስማኝ፣ የእመብርሃንን ክብር የሚገልጽ ንግግር እንደሆነ ነው ማስረዳ።
እኔ መቼ እንዴት ነሽ ደህና ነሽ አልኩ። ሰላምታ ነው ብላ አሰበች ነው ብሎ የሚለው በቃ አድምጪ እህትዬ፣ ልብ ብለሽ ስምኝ። ማንሽ
እኮ የእመብርሃንን
የመጣሽው ይኸውልሽ፣ የመጣሽው መጽሐፍ ቅዱስን ማንበብ ቁርስ፣ ምሳ፣ እራቱ ያደረገ ትውልድ ጴንጤ ጋር ነው የመጣሽው እህትዬ። እሺ እንዳትለፊ
ማንበብ by the way ማንበብ ወንጌል አይደለም። ወንጌል ትርጉም ነው። እሺ ማንበብ ንባብ ነው።
አድምጪኝ አልኩሽ። እንደዚህ እንዳወራሽ አልፈልግም። Okay፣ ከዚህ በኋላ ማለት ነው። ይኸውልሽ መጽሐፍ ቅዱስን ማንበብ ህይወቱ የሆነ ቁርስ ምሳ እራቱን እንደሚበላ ቁርስ ምሳ እራቱ ያደረገ ትውልድ ነው ጴንጤ ማለት። ስለዚህ መተሽ አንቺ ገና አድምጪኝ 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 አድምጪኝ።
እኛ ደግሞ 360 ቀን ይኸውልህ እንዳንተ ሰኞ፣ ሮብ፣ አርብ ብለን አይደለም መጽሐፍ ቅዱስ የምናነበው።
Mute ላድርግሽ ወይስ እንዴት ነው? እንዴት ከዚህ በኋላ mute ላድርግሽ? Thank you። ወኔሽ የሚመጣው እኔ ሳወራ ነው እንዴ? እደግመዋለሁ፣ እሰልሰዋለሁ። መጽሐፍ ቅዱስን ማንበብ ቁርስ ምሳ እራቱ አድርጎ ህይወቱ ያደረገ ጴንጤ ቤት ነው የመጣሽው። ስለዚህ አንቺ ገና እዚህ መተሽ ነው መጽሐፍ ቅዱስ ይነበብልኝ ብለሽ የምትይው። እኔ ደግሞ ገና መጽሐፍ ቅዱስ እዚህ መተን አይደለም አንብቡልን ይነበበለን የምንለው። መጽሐፉ የቱ ጋር ምን እንደሚል በሚገባ የምናውቅ ሰዎች ነን። እንኳን ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 26 ጀምሮ ያለውን የመልአኩና የማርያም ንግግርን conversation እሱን ለማወቅ አይደለም። የትኛው mute አድርገህ የትዬ አሁን የፈለግሽው መልአኩ ከማርያም ጋር ሲነጋገር የተናገረው ምን ልታሳይን ነው ይነበብልን ብለሽ ያልሽው አሹ እንዲያነብልሽ ማለት ነው። ምን እንደምታሳየን ከተነበበ በኋላ
ቦታውን እርሱ አዎ፣ ምን እንደፈለገች እስቲ እናንብብና
ደግሞ ደግሜ ልንገርህ።
ምንድን ነው የፈለግሽው?
ቆይ መጀመሪያ እኔ ደግሞ ልንገርህ። አንተ 360 ቀን አልካ፣ እንዳንተ ሰኞ፣ ሮብ፣ አርብ ብሎ የሚመሰገንበት ሳይሆን ከሌሊት እስከ ሌሊት ስለ ወንጌል የሚወራበት ኦርቶዶክስ ነው የመጣሁት እኔ ደግሞ። እሺ ብርቃችን አይደለም። ሲቀጥል ደግሞ መጽሐፍ ቅዱስ ማንበብ አይደለም።
ከሰኞ እስከ ሰኞ ከሰኞ እስከ ሰኞ ነው ያልሽው?
ቆይ ስማኛ፣ No አንተ እኔ ሳወራ ለምንድን ነው አንተ mute ማታረገው?
ከሌሊት እስከ ሌሊት ነው ያልሽው? No, ከሌሊት እስከ ሌሊት ነው።
No እኔ ሳወራ ለምንድን ነው አንተ mute ማታረገው?
እሺ ያው አድርግልሻለሁ።
በቃ mute አርግ፣ mute አርግ መጀመሪያ። በቃ ገባ። ከሌሊት እስከ ሌሊት ሂድ ስለ መጽሐፍ ቅዱስ ወንጌል ስለ ኢየሱስ ክርስቶስ የሚሰበክባት ኦርቶዶክስ ነው የመጣ ነው። ሲቀጥል ደግሞ ሉቃስ ወንጌልን እንዲያነብልኝ የፈለግኩት ምንድን ነው? ገብርኤል ስለ ድንግል ማርያም ስላላት ክብር እና ስላላት ጸጋ የሚናገርበት ምዕራፍ ስለሆነ ነው። ይሄ ደግሞ ገብርኤል የተናገረበት part ማለት ገና ኢየሱስ ክርስቶስ ሳይጸነስ በፊት ነው የተመሰገነችው እቺ ልጅ፣ እቺ ድንግል ማርያም። ያ ማለት ኢየሱስ ክርስቶስን ስለአረገዘ ስለወለደች አይደለችም ንጽሕት የሆነችው፣ ብጽዕት የሆነችው፣ ብጽዕት ሆና ስለተገኘች ነው ኢየሱስ ክርስቶስን የወለደችው።
እሺ ስለዚህ
ገባ? ይህንን ለውጥ እንድታየው ነው
ቆይ መልአኩ
የገብርኤልን አንብብልኝ ያልኩት።
እሺ መልአኩን ማርያም መልአኩን ማርያም ባበሰራት ጊዜ እባክህ አታስፈራራኝ፣ ወግድ ሂድ ወደዛ ብለዋለች አላለችውም?
ምን?
ወደዛ ሂድልኝ፣ አታስፈራራኝ፣ እሳት ሆይ አታስፈራራኝ፣ የምትለውን አልቀበልም ብለዋለች አላለችውም?
አላለችም። ትሁት ማርያም ናት አላለችም።
እንዳለች ግን ባሳይሽ ምን ትያለሽ?
ምን ያለችው?
እንደዚህ ሂድ ወደዛ አልቀበልም፣ እሳት ሆይ አታስፈራራኝ፣ ንግግር ያስጨንቃል፣ ወደዛ ዞር በልልኝ፣ አልቀበልም፣ ያመጣሁን የምትለው ምን እንደሆነ አይገባኝም ብላ ብትለው የተጻፈ ባሳይሽ ምን ትይኛለሽ?
አላለችም። አላለችም።
አላለችም?
አላለችም።
ዳንዬ ትልቁ ላይ አድርግልኝ። ዛሬ እስራኤል ፍልስጤም ይሆናል ይሄ ቤት ማለት ነው።
አላለችም ማለት
Okay በቃ እሺ፣ አላለችም አላለችም አይደል?
አውጣ።
እናያለን። እኔ እና አንቺ እዚሁ እንተላለቃታለን እንግዲህ ማለት ነው። አላለችም ብለሻል። ይነካኩትና ይሉታል ወንበዴ እንዳለ የሀገሬ ገበሬ። እኔ ያሳይሻለሁ እዚህ።
ፎክር አንብብ።
ኧረ ግድ የለም እፎክራለሁ። Okay፣ ወግድልኝ፣ ሂድ፣ ንግግርህ አልቀበለውም፣ እናንተ እሳት ወይ አታስፈራራኝ ብላ ያለችውን አሳይሻለሁ። አይቲ okay፣ አንዴ መጽሐፌን ላምጣ።
ቺካ።
ቆይ አሹ mute አድርገህ አሹ።
እስከዛ ላዋራት ብዬ እኮ ነው።
No, ችግር የለም።
አይ እስክታመጣ ድረስ ያው እንትን ከገድላት ሊያመጣ ስለሆነ።
አሹ፣ አሹ፣ አሹ።
ወይ።
ገድል ሊያመጣ ነው።
ታዲያ።
Guys።
ሌላ እኮ ከዛ ሊያመጣ ነው።
Guys።
ከመጽሐፍ ቅዱስማ እኔ ምን አለኝ?
አሹ። አሹ።
ወይ።
ተረጋጋ። እሺ አሹዬ ተረጋጋ። በቃ ሊያመጣ አይደለ? ጠብቁ። በቃ እሷን ማውራት ከፈለግ በውስጥ አውሩ።
ያው
አሁን ሊያመጣላት ነው። በቃ አሁን እሷ እና እሷ ናቸው የሚያወሩት። እኔም ጥያቄ አለኝ። ኤርሚዬ ከጨረሰ በኋላ ለሻክ።
ሊያዬ አሁን እንደዚህ ብላዋለች ብሎ ከመጽሐፍ ቅዱስ ነው የሚያመጣልን።
የትም ያምጣ በቃ እሺ። እኛም አሁን እየጠበቅን ነው ከየት እንደሚያመጣ።
አንቺም አዲስ ነሽ ለዚህ አሁን ለሚያመጣው ኤርሚ ለሚያመጣው።
አዎ፣ እየጠበቅኩኝ ነው። በቃ እንጠብቅ።
ለአንቺም ትምህርት ነው ማለት ነው። በጣም አሪፍ። አይ ዛሬ ጥሩ እየተማርን ነው ማለት ነው።
እሺ በቃ ጥሩ ነው። አንዴ ቆይ ዝም አንዴ አንዴ። እሺ ቤተሰቡን አንድ ነገር ልናገር። ቅዱሳን please tap tap copy link share እናድርግ please። Copy link ኡ 4000 ነው እስካሁን ድረስ ያለው እና tap tap ኡ ደግሞ
ድርሳን ነው እንዴ?
Guys, guys እንዴ!
Thank you። ኦርቶዶክስ በራሳቸው መጽሐፍቶች የሚያላግጡበት ዘመን ስለደረሰ የአባቶቼን አምላክ እግዚአብሔርን ከፍ ከፍ አደርገዋለሁ። በራሳቸው መጽሐፍቶች እንዲያላግጡባቸው እያደረግናቸው ነው። እንዲያላግጡባቸው ማለት ነው። እኛ አይደለም የምንላገጥባ ምናምን እኛ ካላገጥንባቸው ቆየን። ግን በራሳቸው መጽሐፍቶች ገና ሲመጣ ድርሳን ነው እንደምታመጣው ብለው እንዲሉ፣ እንዲገለፍጡባቸው፣ እንዲቀልዱባቸው፣ እንዲያፌዙባቸው፣ እንዲያቃልሏቸው፣ እንዲንቋቸው፣ እንዳይታመኑባቸው፣ እንዳይደገፉባቸው፣ ነፍሳቸው ከስጋቸው እስኪላቀቅ ድረስ እንዲሸማቀቁባቸው።
ኤርሚ እኔ እናንተ ያወራነው
Mute አድርጊ፣ mute አድርጊ፣ mute አድርጊ፣ Mute አድርጊ፣ mute አድርጊ፣ Mute Mute አድርጊ፣ mute አድርጊ፣ mute።
አይደለም። መጽሐፍ ቅዱስ ልታነብ ልታወጣልኝ ነው ያነበብከው።
ከዚህ በኋላ እንዳትከፍቺ እና ይሄ ዘመን ጌታዬ ስላሳየ mute አድርጊ። ካልሆነ ታች አውርድሽና ለህዝቡ አነበዋለሁ። Okay፣ mute አድርጊ። ይሄ ዘመን ስለመጣ እጅግ አድርገን እናመሰግናለን ጌታን ማለት ነው። አከፋፋይ አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን 2014። ሰንበት ትምህርት ቤቱ የማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት። ሰንበት ትምህርት ቤት እንደሚሰጠው አንዱ መሰረታዊ የሚባሉ የክርስትና ትምህርቶች፣ ትውልድ የሚታነጽበት ትምህርት ማለት ነው። ተሸማቀቁ ኦርቶዶክሳውያን በራሳቸው መጽሐፍቶች አፈሩ፣ ተዋረዱ። ማን አዋረዳቸው? መጽሐፍቶቻቸው የማርያምና የገብርኤል የመልአኩ ንግግር የተጻፈበት ክፍል ላይ የቅዱስ ገብርኤልና የእመቤታችን ቃለ ምልልስ ገጽ 103 ከሉቃስ ወንጌል ላይ የተወሰደ፣ ቤተክርስቲያኒቱ ለሰንበት ትምህርት ቤት የጻፈችው ማለት ነው። እና በዚህ ክፍል ላይ በጣም ሰፊ ነው ያለው። እና አለችው መልአኩም አንቺ ከሴቶች ትበልጫለሽ፣ አብይ እግዚአብሔር ቃል በአንቺ ያድር ዘንድ መረጠሽ፣ አትፍሪ፣ ጸጋን አግኝተሻልና ቸርነቱ በዓለም ትመላ ዘንድ አላት። እመቤታችን ማርያምም መለሰች መልአኩን እንዲህ አለችው፣ ጌታዬ ሆይ እማልድሃለሁ። ሲጀምር ጌታዬ ብላ ጠርተዋለች? አልጠራችውም። ልብ በሉ። ከዛስ አታስፈራራኝ፣ አታስፈራራኝ የምትለውን አልቀበልም፣ ከኔ ወግድ፣ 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 ወደዛ ሂድ፣ ወደዛ ወደዛ ሂድልኝ፣ አታስፈራራኝ፣ ወግድ። ኃይሉን ማግኘት አልችልምና አለችው። መልአኩም ከልጇ ጋር ያለውን ሚስጥር አብ ገለጠልኝ፣ አንቺ እንደሚወልድም ነገረኝ አላት። እሷ ግን ምን አለችው? አታስፈራራኝ፣ የምትለውን አልቀበልህም፣ ከኔ ወግድልኝ፣ ሂድ ወደዛ ለማለት ነው። ወግድ ማለት ሂድ ወደዛ፣ ሂድ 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 ወደዛ እንደማለት ማለት ነው። የኦርቶዶክሷ ማርያም መልአኩ መልሶ እመቤታችን ማርያም መለሰች መልአኩን አለችው፣ አንተ እሳት ነህ፣ የለበስከውም የእሳት ፍም ነው። እሳት ሆይ አታስፈራራኝ፣ አታስፈራራኝ እባክህ፣ ታስፈራራኝ፣ አዳዲስ ነገርን በመናገር ለምን ታውከኛለህ? አዋኪ ንግግርህ የሚያውክ፣ አለባበስህ የሚያውክ፣ የምታውክ መንፈስ ወግድልኝ፣ ሂድ ከዚህ ከስሬ ወደዛ ዞር በል። ንግግር ሁሉ ያውካል። አዳዲስ ነገር የምትናገረው የኦርቶዶክስ ማርያም ያው በረከቷ ይደርባቸውና በእነሱ ላይ የመጽሐፍ ቅዱስ የጌታዬ እናት የኛዋ የምትለው ይህንን አላለችም። Okay፣ እመቤታችን ማርያም መለሰችለት ለመልአኩ። መልአኩ እንዲህ አለችው፣ ጌታ ሆይ እኔ እፈራለሁ፣ እናቴ ሔዋን እንደ ወዳጅ ሆኖ የምድርን እባብ የነገራትን በሰማች ጊዜ ከገነት አስወጥቷታልና አለችው። መልአኩም ድንግል ማርያምን አብ ሰላምታ አመጣልሽ ዘንድ አዘዘኝ፣ ልጁ በአንቺ ማኅፀን እንደሚወለድ እነግርሽ ዘንድ መልእክቴን አትመልሺ፣ አልቀበልም አትበይ አላት። ማርያምስ ማርያም መልአኩን መለሰችለት፣ ጌታዬ ሆይ ተጨነቅሁ ፈርቻለሁና፣ ምክንያቱም የምትነግረኝን በፍጥረት አልተደረገም። ስለዚህ ወግድ፣ ሂድ፣ ወደዛ ሂድ፣ ዞር በል፣ እቀበል ዘንድ ይህ ለእኔ ከባድ ነው አለችው። አልቀበልም፣ ዜናህ የሚያስጨንቅ ነውና እንዳልኸው አልቀበልም አለችው። የቤተ ክርስቲያንሽ መጽሐፍት የተጻፈልሽ ማለት ነው በሰንበት ትምህርት ቤት እ? ምን አልሽ አሁን? የሉቃስ ወንጌልንማ የኛዋ ማርያም ነች እቺ። በሉቃስ ወንጌል ያለችው የኛ የጴንጤዎቹ ማርያም ናት፣ መጽሐፍ ቅዱስ ላይ ያለችው። የእናንተ ይኸው እዚህ የሳቱ አታስፈራራኝ፣ ወግድ ተጨንቅ ያለው አታስፈራራኝ፣ አንተ ማነህ? ዜና የሚያስጨንቅ ንግግር ነው፣ ለምን ታውከኛለህ? አዋኪ ነገር ነህ ብላ ነው ያለችው።
ኤርሚ ጨረስክ?
አዎ እንደ ቢያንስ ጥቂቱን ቢያንስ ወደኋላ ወደዚህ ሄጄ ደግሞ አወራሻለሁ። ቆይ ምን ትያለሽ?
ጨርስ ንገረኝ።
ምን ትያለሽ?
ሻክዬ ቆይ አንዴ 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 ላስቸግርሽ። ቆይ አንዴ።
ምን ትያለሽ? No, no, no፣ አንተ አይደለም እሷ ነች። ከእሷ ጋር ነው የጀመርነው። Mute አድርግ አንተ።
አይ ሊያን አንዴ ትቀጥላላችሁ።
Mute አድርግ። አሹ mute አድርግ።
ኤርሚ ኤርሚ ትቀጥላላችሁ።
አሹ mute አድርግ። አሹ No, no, no፣ ትቀጥላላችሁ ብለህ አንተ አዲስ ነገር አታወራም።
አንዴ በእናትህ።
አንተም አታውከን። Mute አድርግ።
ሊያ አሁን ምን ተረዳች? እስቲ ሊያ ምን ተረዳች?
አታውከን። አዎ፣ እሷ No, no፣ አታውከን። ሊያ ምንም እዚህ ምን የምታወራው ነገር በኋላ እሰጣታለሁ።
አይ እሷም እየተማረች እኮ ነው እንደኛ ከአንተ ትምህርት እየወሰደች ነው።
No, no፣ No፣ ትማር ማስታወሻ ይዛለች ትማር። Mute አድርግ አንተ አሁን mute አድርግ፣ mute አድርግ። ያብዬን ወደምዬ የሚባል ነገር የለም። ይሄ ከተነበበ በኋላ ማርያም ምን ተረዳሽ ሊያ ብዬ እህቴን በጌታ የሆነችው እህቴን ልጠይቀን፣ እናንተ ምን ተረዳችሁ? ምን ተረዳሽ እህታችን ሻኪ?
ይኸውልህ አንተ አወጣጥህ አይ
አይ በአፍንጫሽ እንትን አትበይ።
መጀመሪያ አወጣጥህ ድርሳን አልመሰለኝም ነበር። መጽሐፍ ቅዱስ በጣም ሊገርመኝና ልደነቅብህ ነበር።
No፣ እንደውም ቆይ ውሸታም ስለሆንክ ውሸታም ነህ ብለዋለች። እንደውም ቆይ ልጨምርልሽ፣ ቆይ እንደው ቆይ እንደውም ልጨምርልሽ፣ ቆይ ጌታዬ ሆይ አለችው እመቤታችን ማርያም መልአኩን ቃልህ እኔን የሚያስደንቁኝ ናቸው። ጌታዬ ሆይ ቆይ አድምጪ፣ mute አድርጊ። ጌታዬ ሆይ እንዳትዋሸኝ እማጸንሃለሁ አለችው። ምክንያቱም አንተ በውሸት ትታወቃለህና ይህን የምታወራው ነገር ለእኔ ውሸት ነው እና ግን እማጸንሃለሁ እንዳትዋሽ። መዋሸት ልማድህ ነው ገብርኤል እና ግን እንዳትዋሽ፣ እኔ ጋር እንዳትዋሸኝ እማጸናለሁ፣ እየለመንኩ ነው፣ እንዳትዋሽ አንተ የመዋሸት ልማድ አለህና እያለች እናትሽ ማርያም የተባለችዋ የኦርቶዶክሷ ደብተራ ወለዷ ማርያም እንዲህ እያወራች ነው። እቀበለው ዘንድ አልችልም አለችው። ተቀበይ ብሎ ሲላት የተናገርከውን ዜና ረቂቅ ስውር ነው፣ እቀበለው ዘንድ አልችልም አለችው።
ኤርሚ ከጨረስክ እንትን እንበል እንግባ እናውራኛ።
Mute አድርግ። ምንም አትገባ። ገብታችሁ እየሰማችሁ ከሆነ ያላችሁ
ነው እንዲህ የምታነበው አባ?
አይደለም አሁን ተናገርክ እኮ ማን ያዳምጥ ማን ይመልስልህ ታዲያ?
መንግስተ ሰማያትን ያውርስልህ።
አትንጫጩ።
አንተ ብቻ አይደለም እኮ የምታወራው።
ራሷ ነች የምትመልሰው። በይመልሽ ለዚህ መጽሐፍ መልስሽ።
ኤርሚ ሲጀምር እኔና አንተን ድርሳን ሊያከራክረን አይችልም። መከራከሪያ መንገዳችን አይደለም።
የሰንበት ትምህርት ቤት ማደራጃና መምሪያ
መከራከሪያችን አይደለም። ሰንበት ትምህርት ቤትነቱ ለእኔ ነው አይደል?
ይሄንን አይደል የሚገቷችሁ?
ሰንበት ትምህርት ቤቱ ለእኔ ነው አይደል?
ሰንበት ትምህርት ቤቱ የቤተክርስቲያኒቱ ነው አይደል?
ሰንበት ትምህርት ቤትነቱ ለጴንጤ ነው ለኦርቶዶክስ ነው?
እኔ ለእኛ ነው አላልኩም እህትዬ።
በቃ ስለዚህ ድርሳን እኔና አንተን
የኢትዮጵያ ኦርቶዶክስ ነው። ምን እንደምታደርጉት እዛ ሄዳችሁ እንደምትማሩት
አይደለም። ድርሳን እኔና አንተን ኤርሚ የሰማሃ ድርሳን እኔና አንተን አያከራክረንም።
ሰንበት ትምህርት ቤት ሄዳችሁ እንደምትማሩት
ድርሳን እኔና ይኸውልህ ድርሳን የሚያከራክረን ማንና ማን መሰለህ?
ለምን አያከራክረንም?
እኔና አሸናፊን ነው።
ለምን እንደማያከራክረን እኔና አንቺ እኔና አንቺ ለምን እንደማያከራክረን ምክንያቱም ንገሪኝ።
በቃ ምክንያቱም እኔና አንተ መጀመሪያ መጀመሪያ ይኸውልህ ለምሳሌ አንተ አሁን
እኔና አንቺ
አሁን ስለ ታቦት ስለምን ብናወራው የምናወራው በምንድን ነው? በድርሳን ሳይሆን በመጽሐፍ ቅዱስ ነው አይደል?
አዎ።
ሁሉም ነገር ግን በመጽሐፍ ቅዱስ ስንግባባ ነው እናንተ ድርሳን የሚያግባባን። መጽሐፍ ቅዱስ ላይ ያልተማመን እኔ የማወራው ስማኝ፣ እኔ ቅድም የጠየኩ ማርያም አሁን ድርሳን ላይ ስላለችዋ ማርያም ሳትሆን መጽሐፍ ቅዱስ ላይ ያለችዋ ማርያም ነው የጠየቅኩ አይደል?
በድርሳን ላይ ማንነጋገርበት ምክንያቱ ነው።
አንተ አምንባታለሁ የምትለውን ማርያም ነው የጠየቅኩ። አንተ አምንባታለሁ ያልከኝ ማርያም ኢየሱስ ክርስቶስን ሳትጸንስ በፊት ነው መልአኩ የተናገራት፣ የነዛን ቃላቶች የተናገራት ሳትጸንስ በፊት ነው።
እሺ፣ እዚህ ጋር መጽሐፍ ቅዱስ አድምጪኝ፣ አድምጪኝ፣ አድምጪኝ።
ስለዚህ ያ የተናገራትን ቃላቶች ንገረኝ። አዎ፣ በቃ።
መጽሐፍ ቅዱሱ ላይ እዚህ ጋር መልአኩ ገብርኤል ከቅድስት ድንግል ማርያም ጋር ነው አይደል የተነጋገረው? ይሄ እሺ፣ ይሄኛው አርዕስት ምን ይላል?
አዎ። ስለ ድርሳን አንተን አይመለከትህም።
ይሄ ምን ይላል ነው ያልኩሽ። ይሄ ምን ይላል ነው ያልኩሽ።
ማና ኤርሚ፣ እኔ ስለአንተ ሶፍት ያድናል ብላችሁ ሶፍት ስለምትበሉ ተከራከርኩ እንዴ?
ይሄ ስለ ታቦት አድምጪኝ።
አይደለም።
ይሄ ስለ
ስለአንተ ሶፍት ያድናል ብለህ ሶፍት ከምትበላው ጋር ተከራከርኩ እንዴ?
አድምጪኝ።
አልተከራከርኩህም እኮ።
ግድ የለሽ፣ ይገባኛል።
አይደል? አይመለከተኝማ። ይሄ አንተ አስተምሮ ነው።
ይገባኛል። ይገባኛል። ብዙ ነገር ውስጣችሁ እየፈራረሰ ስለሆነ ይገባኛል። አሁን አንቺ የምትሆኚውን ነገር በደንብ እረዳሻለሁ።
አይደለም። መፈራረሱን ተወው።
ግን No, የጠየኩሽን መልሽልኝ።
የእናንተም ስንት እየፈራረሰ ነው።
ይሄ እዚህ ጋር የመልአኩና የቅዱስ ገብርኤልና
ስለ ድርሳን አይደለም እያወራን ያለ ነው። ስለ ድርሳናት አይደለም እያወራን ያለ ነው። ቆይ ስማኝ፣ እያወራን ያለ ነው
እኔ ሳወራ አድምጪ ብዬ ስልሽ
ጸሎት ሰሚዋ ኩክየለሽ ማርያም በሚል ነው እያወራን ያለ ነው።
እህቴ፣
እኔ እያወራ
አይ ግድ የለሽም። ዛሬ ኩክ ብቻ ሳይሆን ጃርትም ካለ ከጆሮ ውስጥ ጎትተን እናወጣለን። ልብ ብለሽ ስሚኝ። አሁን የጠየኩሽ እኔ ኩክ የለሽ ማርያም የተባለችውን ኩክ አይደለም፣ ይሄ ጃርትም ጊንጥም ጉርጥም አለው ውስጧ ማለት ነው። ብዙ እየጎተትን እናወጣዋለን። የጠየኩሽ ግን መልአኩ ከጌታዬ እናት ከማርያም ጋራ የተነጋገረበት ንግግር እዚህ conversation ኣቸው እዚህ ተጽፏል ማለት ነው፣ ቃለ ምልልሳቸው። ይህንኑ ቃል እናስረዳለን ብለው የመጽሐፍ ቅዱስ አልበቃ ብለው ቤተክርስቲያንሽ ኦርቶዶክስ ተዋሕዶ ቤተክርስቲያን okay፣ በስሟ የማንን የማን ቃለ ምልልስ ነው ያለችው? የቅዱስ ገብርኤልና የእመቤታችን ቃለ ምልልስ። ስለዚህ በዚህ ጉዳይ ላይ ከኔ ጋር ልትነጋገር ይገባል ማለት ነው። ይሄ ሌላ ቧልት ወሬ ቢያወራ ኖሮ፣ ሌላ አርዕስቱን ይሄ እዚህ የተነሳንበትን አርዕስት ባያወራ ኖሮ አልገልጥብሽም ነበር፣ ተወው ነበር።
እኮ ይሄኛው ማርያም አታውቃትም አይደል?
አድምጪ ማለት እንደዚህ እንዳታደርጊ፣ ካልሆነ የመጨረሻ ነው መጣች ማውረድሽ።
እንዴ አንተ ብቻ ነው እንዴ የምታወራው?
እሰጥሻለሁ እኮ አልኩሽ እህቴ፣ እሰጥሻለሁ። አይዞሽ፣ ውሃ ካለ ጠጪ፣ ትንሽ ተረጋጊ። ከዚህ የባሰ ገና
አያስፈልገኝም ውሃ።
ሺካዬ ደህና ደሪ፣ እግዚአብሔር ከአንቺ ጋር ይሁን። ደህና ደሪ። ኤርሚ።
ወዴት ነው ደህና ደሪ?
ኤርሚ በቃ አንተ እንዴት ዋልክ ነው መሰለኝ የምትባለው፣ ገና መነሳት ነው። ስለዚህ እነሱ የጀመሩትን ርዕስ ወደ ሌላ ርዕስ ዞሯል።
ችግር የለም።
ቻው ብያለው። አመሰግናለሁ።
እሺ፣ ሰላም በቃ።
ሺካዬ ደህና ቻው። ሺማ።
Okay፣ በቃ ቻው ብሏል ወገናችን። እንደዚሁም አሁን አንቺም ቻው ብለሽ ትሄጃለሽ ማለት ነው። ይሄ አርዕስት እዚህ መልአኩ ገብርኤል ከቅድስት ድንግል ማርያም ጋር የተነጋገረበት ነገር ይህ አልበቃ ብሏችሁ ቤተክርስቲያንሽ መልአኩ ያላለውን አለ፣ የጌታዬ እናት ማርያም ያላለችውን አለች ብላ ደብተራ ወለድ ማርያምን ለመስራት ብላችሁ የደብተራዎችን ቅዠት እዚህ ተጽፏል። የቅዱስ ገብርኤልና የእመቤታችን ቃለ ምልልስ ብሎ ሲል የማርያም ማለቱ ነው። ስለዚህ እኔን ይመለከተኛል ማለት ነው። ይሄ አርዕስት ለምን እንደሚመለከተኝ ሉቃስ ወንጌል መጽሐፍ ላይ ያለው የሁለቱ የመልአኩና የጌታዬ እናት ንግግር እዚህ ስላለ ማለት ነው። ይህንን ንግግር ወስዳችሁ እናንተ እንደፈለጋችሁ ተረታ ተረትሽ ተጨምሮበት ድርሳነ ማርያም ብሎ በሚል መጽሐፍ ላይ እንደዚህ ተጽፎ ካበቃ በኋላ እዚህ ምንም እንደዚህ ወግድልኝ ሂድልኝ፣ ንግግር ያስጨንቃል፣ ዜና አስጨናቂ ነው፣ አንተ እሳት ሆይ እሳት ሆይ አታስፈራራኝ ብሎ የሚል እንዲህ አይነትን ቃል እዚህ ውስጥ ያላገኘነውን አባቶችሽ እንዴት እንደቃዡ ይልኝ፣ ቤተክርስቲያንሽ እንዴት እንደምትቃዥ፣ እናንተም እንዴት እንደምትቃዡ እይ።
አነበብክ እኮ ሰማን አይደል ኤርሚ?
አዎ፣ አሁን መልስ መልሽልኝ።
አነበብን፣ ሰማኝ።
አዎ፣ መልሽልኝ።
በቃ አሁን ዝም ብለህ ስማኝ።
Okay።
እችኛዋ ይሄ አሁን ማነው ድርሳነ ማርያም ላይ ያላትን ማርያም ልክ አይደለችም እያልከኝ ነው አይደል? አይደል?
አንቺም ትያለሽ፣ አንቺን ነው ተናገር ያልኩሽ። እኔን ጥያቄ አትጠይቂኝ።
በቃ ተስማማ፣ አይደለችም። እኔ እያወራሁልህ ያለሁት ተወው።
ጥያቄ አትጠይቂኝ ነው ያልኩሽ።
ድርሳነ ማርያም ላይ ያለችዋን ማርያም እኔ እናንተ የምንከራከር
እኔ ነው የጠየኩሽ። ትክክል ናት፣ ትክክል አይደለችም?
ማነህ ኤርሚ?
ድርሳነ ማርያም ላይ ያለችዋን እኔና አንተ የሚያከራክረን ማርያም አይደለችም። እሱ ድርሳነ ማርያምን እኔ እናንተ የምናወራባት ርዕስ አይደለችም።
ትክክለኛዋ ማርያም ነች ወይስ ትክክለኛዋ ማርያም አይደለችም? እህቴ
ድርሳን ሲጀምር ጠቅላላ
ከመጽሐፍ ቅዱስ ላይ ወስዳችሁ የሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ የተጻፈ የመልአኩና
ከመጽሐፍ ቅዱስ ላይ እንውሰድ፣ ከራሳችን ላይ ተወው እሱን።
ማነው እናንተ ጨማሪ ያደረጋችሁ? እናንተ ማነው?
መጀመሪያ ይኸውልህ
እናንተ እንደፈለጋችሁ እንድትቀጥፉ፣ እንደፈለጋችሁ እንድትፋንኑ፣ እንደፈለጋችሁ እንድትጽፉ የጌታዬ እናት ያላለችውን አለች፣ መልአኩ ያላለውን አለ እያላችሁ በትውልድ ላይ Mute አድርጊ፣ mute አድርጊ።
ቆይ አንተ ብቻ ነው የምታወራው?
ጥያቄ ስጠይቅሽ ጥያቄ ስጠይቅሽ ለጥያቄ መልስ ስጭኛ።
ለምንድን ነው mute ማድረገው? እኮ ዝም በላ፣ ዝም በል።
Okay, go ahead። ይኸው ዝም እላለሁ።
በቃ ዝም በል። ይኸውልህ መጀመሪያ እኔ እናንተ በምናምነው መጽሐፍ ቅዱስ ላይ ያለችው ማርያም ላይ እንግባባ።
መልስ። መልሽ። ድርሳነ ማርያም ላይ ያለው ከሉቃስ ወንጌል ላይ ተወስዶ ነው እንዴት ተጻፈው?
መጀመሪያ እኮ እኔ እናንተ መጽሐፍ ቅዱስ ላይ ያለችው ማርያም አልተግባባንም፣ አልተግማምንም።
እህቴ መልሽ።
አንተ ተራ ሰው ናት ትለኛለህ፣ እኔ ተራ ሰው አይደለችም እያልኩ ነው።
እህቴ እህቴ እህቴ፣ መልሱን ትመልሻለሽ አትመልሽም? ተመሳሳይ ሀሳብ ነው። የሉቃስ ወንጌል ላይ የመልአኩና የጌታዬ እናት ንግግር አለ። እዚህ ደግሞ የእናንተ የደብተራው ክታብ ላይ ደግሞ ድርሳነ ማርያም ላይ ብሎ ደግሞ ብሎ የሚል የመልአኩና የማርያም ቃለ ምልልስ ብሏል። ገብርኤል ሁለት ጊዜ ነው እንዲህ ማርያም ጋር መጥቶ ያወራት? የሉቃሱን ያወራት ካወራት በኋላ እንደገና ደግሞ ሁለተኛ ጊዜ መጥቶ አብስሯት ነው ወይስ አንዴ ነው መጥቶ ያበሰራት? ያንን ብስራት አይደል የቃለ ምልልስ ብሎ የጻፉት? ስለዚህ አሁን ከሉቃስ ወንጌል ጋር ድርሳነ ማርያም ላይ ያለውን ሄጄ ያገናኙት ለምንድነው? ተመሳሳይ ስም ገብርኤልና ማርያም የተነጋገሩት። ቆይ አድምጪ። ገብርኤልና ማርያም የተናገሩት አድምጪኝ፣ አድምጪኝ እኮ መልሻ መልሽ።
ሰማሁህ እኮ። አንድ አይነት ነገር እኮ ነው የምታወራው።
የት ነው የምትደበቂው? አስመልጠኝ ከሆነ
እስቲ መጀመሪያ እኔ ደግሞ ማወራልን የምጠይቅህን ትመልስልኛለህ። እስቲ መጀመሪያ ተወው፣ ካድኩኝ።
እኔ ለጠየኩሽ ጥያቄ መጀመሪያ መልስ ስጭኝና ከዛ እህቴ በመጀመሪያ ለጠየኩሽ ጥያቄ መልስ ስጭኝ ለጠየኩት ጥያቄ።
እስቲ እኔ ይኸውልህ ስማኝ፣ አሁን በዚህ ሰዓት ድርሳን አያስፈልግም አልኩህ። እየሰጠሁ እኮ ነው።
Okay፣ ስለዚህ የጌታ እናት ማርያም እና መልአኩ የተነጋገሩት ሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ ያለውን ቃል ታምኘዋለሽ አይደል?
መጀመሪያ መጽሐፍ ስለማምን እኮ ነው እያወራሁልህ ያለሁት። አንተ እኮ ነው ያላመንካት።
መልአኩና የጌታ እናት ማርያም ደግሞ ተነጋገሩ ተብሎ የተባለው በድርሳነ ማርያም ላይ አድምጪኝ፣ አድምጪኝ።
ድርሳን እኔና እየሰማኸኝ ነው?
እህቴ፣ ቀስ በይ፣ ቀስ በይ፣ ቀስ በይ።
ድርሳን ይኸውልህ እየሰማኸኝ ነው? ድርሳን ማለት ልንገርህ፣ ቆይ ስማኝ፣ ትርጉም አይደለም ማውራ ድርሳንን ልክ አንተ church ውስጥ እንደምትጸፉት ይሄ ምንድን ነው የሚባለው ለሰው የሚበተነው አላ ብሮሸር ኧረ ብሮሸራችሁ ተው እንጂ።
No, no, no፣ ትርጉም አልጠየኩሽም። ትርጉም አልጠየኩሽም። እኛ ምንም የለም የለም። ብሮሸራችን ላይ እሺ፣ ምንድን ነው?
በቃ እሱም ብሮሸር አንስቼ እኔ ከአንተ ጋር እንዲህ ብላችኋል አልልህማ። ይሄ ብሮሸሩ ያንተ ወሬ ነው፣ ያንተ የእምነትህ
ገባኝ። አሁን Nice መልስ መለሽልን።
የሰማኝ ነው። አይመለከትም።
ብሮሸር ይሄ ብሮሸር ነው እያልሽኝ ነው?
ብሮሸር ነው እያልኩ አይደለም። እንዳንተ ይሄና እኔ እናንተን የሚያከራክር መጽሐፍ አይደለም።
አዎ፣ የእናንተ ብሮሸር አድምጭኝ። የእናንተ ብሮሸር ብለሽ እንዳልሽው፣ ስለዚህ ይሄ ብሮሸር ነው ወገኖች፣ ብሮሸር ሊቀደድም ይችላል። ስለዚህ ብሮሸሩ ልቅደደው
ውይ በእናትህ ዝም ብለህ ቃል የፈለክ እንዲህ እንዳትበል ኤርሚ።
No, ይሄ ብሮሸር ነው፣ ይሄ ብሮሸር ነው Okay፣ ድርሳነ ብሮሸር ብለን
አሁን ክርክርና መማማርን ነው። እኔ እናንተ አልኩህ እኮ የሰማኝ ነዋ። ድርሳንን አውጥተን መከራከር አንችልም። የምንከራከረው እኔ እናንተ የተለያየ እምነት ስለሆንን የተለያየ
አድምጪ። ለምንድን ነው የማትችይው? እዚህ ይኸው አድምጪ። ይሄያው የአምላኬ ቃል ላይ ያለውን ከዚህ ነቅለው አውጥተው አድምጪ፣ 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 አድምጪ ብዬ ስልሽ አድምጪ ነው።
ኦርቶዶክስ መጽሐፍ ቅዱስ ላይ ያለውን ማርያም እኮ አልተግባባንም። እኔ እናንተ
Okay፣ የጌታችን እናትና የመልአኩ ንግግር እዚህ በታመነው አገልጋይ በሉቃስ በኩል ከቃሉ አገልጋዮች ሰምቶ ከሐዋርያቱ ጽፎታል። ይህ አልበቃ ብሏችሁ ነው ብሮሸራችሁ ላይ እዚህ አንቺ ሆነሽ ያልሽው ብሮሸር ድርሳነ ማርያም ብሮሸር ላይ እዚህ ላይ አድምጪ፣ አድምጪ፣ አድምጪ። ድርሳነ ማርያም ብሮሸር ጥሩ ስም ሰጥተሽዋል ማለት ነው። ብሮሸሮቻችሁ በጣም ብዙ በብሩሽ መጠረግ አለባቸው። Okay፣ እዚህ ጋር የማርያምና የጌታዬ እናት የማርያምና የመልአኩ የገብርኤል ንግግር ግልጽ ሆኖ ተጽፏል። ንግግራቸው እሱ የተናገራት፣ እሷ የመለሰችለት፣ እሱ የተናገራትን ምን ብላ እንደተረዳች እዚህ ግልጽ ሆኖ ተጽፏል። Okay፣ ከቃሉ አገልጋይ ሰምቶ ቅዱስ ሉቃስ በተባለ አገልጋይ በኩል ተጽፏል። Okay፣ እናንተ ግን እዚህ ጋር ወሰዳችሁና ሂድልኝ እሳት ሆይ አታስፈራራኝ፣ ዜና ያስጨንቃል፣ ንግግር ያስጨንቃል፣ አልቀበለውም፣ እንድቀበለው እንትን አትበለኝ እያለች አለችው ብሎ የሚለውን ከየት ነው ያመጣችሁ? ከየት ነው ያመጣችሁት? ይሄ ከየት ነው ያመጣችሁት?
የኦርቶዶክስ ተዋህዶ መሰረቷ ድርሳን ነው የሚል ሰው የሰማው አለ?
ከየት ነው ያመጣችሁት? አዎ፣ ድርሳን ነው መሰረቷ።
አለ መሰረቷ ድርሳን ነው ይላል።
ኦርቶዶክስ መሰረቱ ድርሳን ነው። አዎ።
ምኑ ጋር?
ምን የትኛው አስተምሮ ላይ?
ድርሳኑ ይሄን መልሽና አሳይሻለሁ። እሱን አሳይሻለሁ።
የትኛው አስተምሮቱ ላይ ንገረኝ።
በመጽሐፍ ከፍቼ ያው ካሜራ ከፍቼ ነው እንደዚህ ማሳይሽ።
አሳየኝ።
ይሄን መልሽ።
አሁንም ድርሳን ላይ ነው የምታሳየኝ?
ይሄን መልሽ መጀመሪያ፣ መልሽ መጀመሪያ። ይሄን የመልአኩና የማርያም ንግግር እዚህ ጋር ተመሳሳይነት አለው ወይ ከመጽሐፍ ቅዱስ ጋር?
አንተ ድርሳኑ አንተን አይመለከትህም እያልኩ ነው።
መልሽ። መልሽ። በቃ 2 ደቂቃ ነው የምሰጥሽ። ከ2 ደቂቃ ባለፈ አንቺም በቃ መተኛት አለብሽ፣ ወደ ቤትሽ ትሄጃለሽ ማለት ነው።
አልተኛም። ለምንድን ነው የምተኛው? አንተ በነግረኝ ነው እንደምተኛው። ስለ ድርሳን አንተ አይመለከት።
Okay፣ የማርያም እኔ እኮ ስለ ድርሳኑ እኔ ስለ ድርሳን አድምጪ፣ ስለ ድርሳኑ ይመለከተኛል አላልኩም።
መጀመሪያ መጽሐፍ ቅዱስ ላይ ያለችው ማርያም እመን።
የጌታዬ እናት ማርያም Mute አድርጊ፣ mute አድርጊ።
ስለሚመለከት እኮ ነው ብር አውጥተህ ገዝተህ ቁጭ ያደረከው።
በጣም ብዙ ነገር እኮ ፈረሰባችሁ። በጣም ብዙ ነገር አልኩሽ። Mute አድርጊ፣ mute አድርጊ፣ mute አድርጊ።
አባቶቼ ስለ አንተ ፓስተርም አልተናገረም። አላረግም። ሶፍት
አስወርድሻለሁ። የሚከርሽ ከዚህ በኋላ ብከፍቻ አስወርድሻለሁ። ጌታ ምስክሬ አረገዋለሁ። የአብርሃም አምላክ ምስክሬ ነው። አዝናለሁ። ሰላም እደሪ ብዬሽ ግን አስቀድሜ ሰላምታ ልስጥሽ። Go ahead፣ እንደዛ መውጣት ቻልሽ። ስለዚህ አባቶቻችሁ በሌሊት እመቤቴ መጣ ገለጠችልኝ፣ በህልም ተነጋገረችኝ፣ አየኋት፣ በራእይም አየኋት ብለው ያሉትን በቀይ በጥቁር እስክሪብቶ ጽፈው ከመጽሐፍ ቅዱስ ላይ ያለውን ታሪክ ወስደው ከዚህ ላይ ነቅለው ከሉቃስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 26 ላይ የቅዱስ ገብርኤል መልአኩና የጌታዬ እናት የማርያምን ንግግር ወስደው በእናንተ ብሮሸር አንቺ ባልሽው ላይ ወስደው የጻፉት እሳቱ አታስፈራራኝ፣ ወግድልኝ፣ ሂድልኝ ወደዛ፣ አንተ ማነህ ለምን ታስፈራረኛለህ? ዜና የሚያውክ ነው፣ ንግግር አስጨናቂ ነው፣ ወደዛ ዞር በል እያለች በዚህ ወጥቶ በዚህ ገብቶ እመቤቴ ወላዲቴ ያው መልአኩን እንኳን ራሱ